እዚህ ጡቴ ላይ ያበጠ ነገር አለ። ለእናቴ ስነግራት አረ ታዩ ምናምን ትለኛለች። ሄጄ ታየሁ።
ዶክተሩ ምንድን ነው happen እያደረገ ያለው ነገር ነው አልሽ?
የ breast cancer ነው እና second step ኡ ደግሞ chemo መውሰድ። እናቴ፣ እህቶቼ፣ cousin ኦቼ በቃ ሲሰሙ ዋ እኔ ካንሰር ማለት የሆነ just የሆነ አቧራ ላይሽ ላይ ተቀመጠ ብለሽ አትጨነቂም አይደል? ታራግፊዋለሽ። ልክ እንደዛ ነው በቃ የሚራገፍ ነገር በቃ ለእኔ። ልክ እዛ ቦታ chemo ን ስጀምር እዚህ ጋር port የሚባል ነገር ይገጠምልሻል። ወደ ውስጥ የሚገባ ኬሚካል ማለት ነው። ይሄ ኬሚካል ማለት literally መርዝ ነው። ሰውነትሽን የሚያድጉ ሴሎችሽን የሚገል ነው። ጥፍርሽን፣ የጸጉርሽን፣ በቃ ሰውነትሽ ውስጥ ያለውን ነገር ሁሉ የሚገል ነው። ቤትሽ ከገባሽ ከ2 ቀን በኋላ ምናምን ነው የሚጀምረው ማለት ነው። Pain ኡ ከመኖር መሞትን ነው የምትመርጪው።
አሁን ያነሳናትን ነገር እንዴት አከምሻት? ለብዙ ሰው ፈውስ ይሆናል ብዬ አስባለሁ።
Painkiller አይሰራም ነበር። የሚገርምሽ ነገር like pain ኡ ራሱ አያጠፋልኝም ነበር painkiller። እና በዛ pain ውስጥ ስሆን በቃ የእግዚአብሔርን ቃል አንብቡልኝ፣ ጸልዩልኝ እል ነበረ። ጌታ ሆይ፣ አንተ በእኔ ህይወት ያሰብከውን ሀሳብ ሳልኖር ልሞት ነው።
ሰላም የተወደዳችሁ የሰማይ ፖድካስት ቤተሰቦቻችን፣ ዛሬም በሌላ ሰማያዊ ሀሳብ በሌላ እንግዳ ወደ እናንተ መጥቻለሁ። አብራችሁ እንድትቆዩ ጋብዛችኋለሁ። ዛሬ እዚህ ስቱዲዮ የጋበዝኩላችሁ ዘላለም ታደለ ትባላለች። የተወደደች እህታችን ናት። ጌታ በህይወቷ ያደረገውን የእሷን መንገድ ደግሞ ልታካፍለን፣ ልታጫውተን፣ የሰማዩን ልንነጋገር ወደዚህ መጥታለች። አብራችሁን ቆዩ። ዘላለምዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወደ ኢትዮጵያም ደግሞ ወደ ሰማይ ቲዩብም ሁለቱንም እንኳን ደህና መጣሽ።
Thank you so much። ጌታ ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ ስለምታደርጉት ነገር፣ እየሰራችሁ ስላለው ነገር፣ የሰማዩን ለማሳየት ለማሳወቅ ለብዙዎች እንዲደርስ ስለምታደርጉት ነገር ሁሉ እግዚአብሔር ይባርካችሁ።
አሜን፣ አሜን፣ አሜን። ዘላለምዬ፣ አንቺም ደግሞ እግዚአብሔር በህይወትሽ ያደረገውን እንድንጫወት እድል ስለሰጠሽን ስለመጣሽ ደስ ብሎናል። ቆይታ እንዴት ነው ኢትዮጵያ?
ጥሩ ነው።
መውጫ መግቢያው አልጠፋሽ?
ጠፍቶብኛል።
ከስንት ዓመት በኋላ መጣሽ?
ከ6 ዓመት በኋላ ነው የመጣሁት።
ከዛ በፊት ግን ረጅም ነው እዛ ቆይታሽ።
አዎ፣ like 2005 ነው የሄድኩት። እንግዲህ አዎ፣ ወደ 20።
ወደ 20 ነገር። ረጅም ቆይታ ነው። የ6 ዓመቱም ደግሞ እንትን ነው የሚሆነው፣ ብዙ ነገር ተለውጦ ነው የሚሆነው።
የመጀመሪያ ጊዜ ስመጣ ከ10 ዓመት አይደለም ከዛ በላይ maybe አይደል፣ እና ስመጣ በጣም ነበር የተለወጠው ሁሉ ነገር። ያደግኩበትን አካባቢ አላውቀውም። የተማርኩባቸውን ትምህርት ቤቶች ምናምን ተቀይሮ ነበር። ግን አሁን ደግሞ ስመጣ ግን እንደ ባለፈው አልሆነም። ግን ብዙ ለውጦች ግን ደግሞ አሉ።
አዎ፣ ብዙ ለውጥ አለ። እስቲ ከ20 አመቱ ወደዛ ልውሰድሽና በትዝታ ኢትዮጵያ የነበርሽበት ጊዜ፣ ልጅነት፣ እነዛ ጊዜዎች እና ከጌታ ጋር ያለሽ ትውውቅ እንዴት ነበር? ከቤተሰብ መጣ? በጌታ መሆን ደስ ይላል አይደል?
በጣም።
ከቤተሰብ በመጣ ነገር ወደዛ መንገድ ሄድሽ? እንደው በራስሽ ጌታን የምታገኝበት አጋጣሚዎች ነበሩ ወይስ ወደ አሜሪካ ከሄድሽ በኋላ ነው? እንዴት ነው ከጌታ ጋር ህብረት ማድረግ የጀመርሽ?
Yeah፣ እኛ ቤተሰብ እንግዲህ ጌታ የገባው በአያቶቻችን ነው። በእናቴ በኩል እና በአባቴም በኩል እንዳጋጣሚ ሆኖ ማለት ነው። መጀመሪያ ጌታን የተቀበሉት አያቶቼ ናቸው። እና ከዛ በፊት like ያው ብዙዎቹን እንደምንሰማው በባዕድ አምልኮ ውስጥ ነበሩ። በተለይ የአባቴ አባት የእናቴም አባት በእንደዚህ አይነት ሁኔታ ነበሩና የእሳቸው አባቶች ማለት ነው family እና ሰባት ወንድሞች ነበሩት እና ሰባቱንም ሰይጣን በተለያየ ሁኔታ ይገልበታል ማለት ነው። እና ከዛ ምን አይነት አምላክ ነው ሰው የሚገል በቃ እና እንዲህ አይነት አምላክ እኔ አልፈልግም እያሉ ባሉበት ሰዓት ጌታን የሚመሰክሩላቸው ሰዎች ያገኛሉ እና ጌታን ይመሰክሩላቸዋል። በዛ ከተማ አያቴ ብቻ ነበሩ ጌታን የሚያውቁት እና በጣም ብዙ ነገር ደርሶባቸዋል። Like ተደብድበዋል፣ ሞተዋል ተብሎ ተጥለው እንትን በቃ ዛፍ ላይ ሁሉ ጥለዋቸው። ወንጌል ያው ወንጌል ሁል ጊዜ መንፈሳዊ ነው አይደል? እና ምንም እኮ ወንጌልን በመስበክሽ ሰውን ጉዳት ላይ የምታደርሽው ነገር የለም። ግን መንፈሳዊ ስለሆነ መንፈሳዊው ዓለም ስለሚጋጭ ያ ነበረ። እና ከዛ በጣም ብዙ እንትን ከደረሰበት በኋላ ወንጌልን በዛ ምክንያት ወደ አባቴ ቤተሰብ ገባ። ወደ እናቴ ደግሞ ቤተሰብ የገባው እንዲሁ የአያቴ ወንድ ልጅ የላቸውም ነበር። ተስለው ወንድ ልጅ ወልዳሉ። ከዛ እያደገ ባለበት ጊዜ ይሞታል ልጁ። ከዛ ሲሞት አምላኬማ አይገለውም ይላሉ ማለት ነው። እና ቤት ውስጥ በቃ 3 ቀን ነው 4 ቀን በቃ ይጠብቃሉ አያቴ። ከዛ ልጁም አልተነሳም። በቃ አላመልክም እያሉ የእሳቸው አገር ወንጂ ነበረ። ወንጂ ያሉ ቅዱሳኖች ይመሰክሩላቸዋል። ከዛ ጌታን በዛ ሁኔታ ተቀበሉ ማለት ነው። ወደ ቤተሰቤ ወንጌል እንደዚህ ነው የገባውና አንዳንድ ጊዜ በቃ ወንጌል እቤታችን ሰተት ብሎ አፋችንን ፈተነ። እኔም እህቶቼም cousin ኦቼም በኢየሱስ አፋችንን ስንፈታ በቃ ዋጋ ያልተከፈለበት አድርገን እናስባለን። በቃ normal ነገር መሆን ያለበት ነገር እንደሆነ እናስባለን። ግን ብዙዎች ዋጋን ከፍለው ኢየሱስ ወደ ቤታችን መጣ ማለት ነው። እና ከዛ ቤታችን ውስጥ ያው የክርስቲያን ቤተሰብ ቤት በጣም አገልጋዮች ነበሩ። እናትና አባቴ ደብረ ዘይት ነው የተወለድኩት የተወለድነው ሁላችንም ደብረ ዘይት ነበር መጀመሪያ የምንኖረው። እና ቤታችን ውስጥ በዛ ጊዜ እኛ ባደግንበት ዘመን ፓስተር ምናምን የለም እና የቤተ ክርስቲያን ሽማግሌዎች ሰብሳቢ ነበር አባታችን ለረጅም ጊዜ። እና የራሳቸው የሆነ ስራ አላቸው እናቴም አባቴም። በቀረው ጊዜ ደግሞ በቃ ቤታችን አገልግሎት ነው። በቃ ክርስትና ማለት ጸሎት፣ እግዚአብሔርን ቃል ማንበብ ምናምን። ይሄ አሁን ሰው ለመኖር መብላት መጠጣት ምናምን አለበት አይደል? Like መንፈሳዊ ነገር ለእኛ ቤት በቃ አየር በዩ፣ like ምትኖሪለት፣ ምትማሪለት፣ ምትበይለት፣ ምትለብሽለት ነገር እሱ ነው። እና በቃ ማለት ወንጌል ሲገባ ግን ልጅ ሆነሽ የምታስቢው ትልቁ የሚገባሽ ነገር ጩኸት የሚሆነው ነገር መጥፎ ነገር አለማድረግ ነው። ክርስቲያን መሆን ማለት መጥፎ ነገር መታዘዝ፣ እናትና አባትን ማክበር፣ አለመሳደብ ምናምን አርገሽ ስለምታስቢው በቃ ወንጌል የገባሽ ክርስቲያን የሆንሽ ይመስልሻል። እና focus ኡ ብዙ ጊዜ የክርስቲያን የልጆች አገልጋይ ነኝና የክርስቲያን ቤተሰብ ልጆች ላይ እሱ ትልቅ እንትን ነው፣ challenge ነው ማለት ነው። እና እኔም እንደዛ ነው፣ በቃ እስካላጠፋው እስካላበላሸው ምናምን ድረስ በቃ በጌታ ነኝ ብዬ አስብ ነበር። እና በጣም የሚገርመው ነገር ጌታን የገባኝ ጊዜ ማለት ነው። እና አንድ ጊዜ ያው ከጓደኞቻችን ጋር ተባብለን Bible ን ከመጀመሪያ ጀምሮ መጨረስ እንትን ብለን በቃ በአመት ውስጥ ለመጨረስ እንትን አለን ማለት ነው። እና እያነበብኩ እያለ በቃ ሮሜ ላይ ደረስኩኝ። እና Like high school እያለሁ ማለት ነው።
የትኛው እድሜ ላይ ይሆናል?
እና ከዛ ሮሜ ላይ ደረስኩና like ሮሜ ላይ ይናገራል አይደል? በቃ like በስራ እንዳልሆነ፣ እንትን ክርስቶስን ማመን በስራ እንዳልሆነ ነገር ግን በእምነት እንደሆነ፣ እኔ ምንም የማዋጣው ነገር እንደሌለኝ ለወንጌል። እና ያ ነገር በቃ በራልኝ። ሲበራ like የስህተት ሃይማኖት ውስጥ ሁሉ የገባው እስኪመስለኝ ድረስ ማለት ነው። እና ለማንም share አላረግኩትም፣ ግን በቃ ልቤ በደስታ ይሞላል ማለት ነው እሱን ባሰብኩ ቁጥር ማለት ነው። እና ደስ ይለኛል ማለት ምንም ነገር contribute አላረግም ማለት ነው።
በቃ ማለት freedom ኡን አስበሽዋል። Like በፊት በቃ እያንዳንዱን ነገር ተጠንቅቀሽ እንደዛም ሆነሽ አይሳካልሽም። ያው ስጋንን በዛ ላይ ልጅ ነሽ እና ሁል ጊዜ በ guilt ምናምን ነው የምትኖሪው። እና የልጆች በዛ ጊዜም ልጆች አገለግላለሁ እና በቃ በጣም ተደሰትኩ። በልቤ ያዝኩት። በቃ meditate አደርገዋለሁ፣ አሰላስለዋለሁ። በቃ ደስታውን ልነግርሽ አልችልም ማለት ነው። እና ከዛ በሆነ ቀን ከአንድ ሳምንት በኋላ ልጆቼ ሳስተምር መሰረተ ክርስቶስ ነበረ እና ሳስተምር በቃ ሄጂ ያንን ነገር ነው እያስተማርኳቸው የመጀመሪያ ጊዜ። እንደውም I remember like 1 ሲደመር 1 2 ነው አይደል? በወንጌል ግን 1 ሲደመር 1 0 ነው የሚሆነው። Because የክርስቶስ ስራ ላይ የምንጨምረው ነገር የለም እና ግን 1 ሲደመር 0 1 ይሆናል እያልኳቸው like ክርስቶስ ይታያል በእኛ ውስጥ። እና ያንን በቃ blackboard ላይ እየጻፍኩ አሳያቸው ነበር፣ አስተምራቸው ነበር። እና የዛ ጊዜ ነው ወንጌል በቃ የበራልኝ። እና ወንጌል እንደበራልኝ በቃ በጣም እርግጠኛ ነበርኩኝ። እና ከዛ በኋላ ነው ልብ ሰጥቼ በተለይ በክርስቲያን ቤተሰብ ውስጥ ላሉ ሰዎች ለወንድሞቼም እህቶቼንም cousin ኦቼንም እጠይቃለሁ። ማለት መቼ ነው በቃ ወንጌል የበራላችሁ እያልኩኝ እሱን ታሪክ መስማት ደስ ይለኛል።
በጣም interesting ነገር በመጀመር high school ሆናችሁ Bible ን ከመጀመሪያ እናንብብ መባባል ራሱ አይደል it make sense፣ በጣም ትልቅ እንትን ነው። እና አንቺ ደግሞ ወንጌልን ወደ በራልኝ ወደምትይበት እውነት የደረስሽበት ያው የሮሜ በስራ ያልሆነ በእምነት የሆነ መዳን በጣም ትልቅ አይደል? ለ high school አይነት እድሜ ራሱ ትንሽ የሚከብድ። አሁን እንኳን ብዙ ቤተ ክርስቲያን ውስጥ እኮ ያው ስራ፣ ጽድቅ፣ ቅድስና ከዳንበት ህይወት ከተካፈልነው ህይወት የተነሳ ምንኖረው የምንገልጠው ነገር እንጂ በሱ ያው ጳውሎስም ለሮሜ ሰዎች የሚሞግታቸው እሱን ነበር። እና በጣም በትልቅ verse በትልቅ የሮሜ ሙሉ መጽሐፍ ቅዱስ Bible ነው ምን በምንለው ሀሳብ ነው የመጣሽው። እና ትልቅ ነገር ነው በጊዜው ገብቶሽ የነበረው። ከዛ ግን ያው እሱ መረዳት ይኖራል ደግሞ አይደል? የ life challenge ኡ በራሱ ይቀጥላል። ህይወት እንዴት ቀጠለ? ከ high school በኋላ ከጌታ ጋር ያለው intimacy እንዴት ቀጠለ? Personally ም ዘላለም የህይወት መንገዷ ወዴት እየሄደ መጣ?
Yeah, ማለት ያው ቤተሰብ በጣም ብዙ ነገር ይተክላል አይደል እንዴ? ልጅ ቤት ሲሆን እያንዳንዱን እንቅስቃሴዎችሽን ከንግግርሽም ከ action ሽም ከምንሽም ነው የሚያይሽ። እና በጣም በቃ ማለት ቤተሰቦቻችን እነሱ ራሳቸው በወንጌል በዳኑ ቤተሰቦች መካከል ቢያድጉም በቃ እንዳልኩሽ ለወንጌልና ለመንፈሳዊ ነገር በጣም serious ናቸው። Serious ነቱ ስልሽ እኛ ራሱ እንዳልኩሽ ማድረግ አለማድረግ ላይ focus ብቻ እስከምናደርግ ድረስ ማለት ነው። ግን at the same time ደግሞ በዛ ጊዜ like የቤተ ክርስቲያን የወንድሞች ህብረት፣ ይሄ የወገኖች ህብረት ማለት ነው እና በጣም አይሎ የተያያዙበት፣ አሁን ጾም ጸሎቶች የሚደረግበት፣ የእግዚአብሔር ቃል የሚነበብበት፣ የሚመለክበት፣ እንደገና ደግሞ እንደሱ ብቻም ሳይሆን በዛ ውስጥ አሁን አባቴና ጓደኞቹ ለ5 ቀን ምናምን በር ዘግተው እኛ ቤት ይጸልያሉ። Like ምግብ ሳይበሉ ጾም ጸሎት ማለት ነው። እና በዛ ጊዜ even ልጅም ብትሆኚ ይሄ መንፈሳዊ ዓለም የሚባለውን ነገር feel ታደርጊዋለሽ። በቃ የእሱ ደስታ እና ለዛ ነው እነሱ ሲያደርጉ ስለምናይ አሁን መጸለይ፣ የእግዚአብሔርን ቃል ማንበብ፣ መጾም፣ መጸለይ የሚባለው ነገር like ህይወታችን ሆኗል ማለት ነው ለቤተሰባችን ሁሉ። እና ያንን ህይወት ከዛ ውጭ ህይወት ማሰብ ራሱ በቃ አትችይም አይደል? እና ደግሞ ወደ እኔ ህይወት ስመጣ ደግሞ እኔ በቃ ያንን presence ኡን ይሄ ህልውናውን የምትወጂው የለም በቃ መውደድ። አሁን church ሄደን ከ church መውጣት በቃ አንችልም፣ በር እስከሚቆለፍ በቃ ሁል ጊዜ still ም now በቃ ቤተ ክርስቲያን ሲዘጋ ነው የምወጣው ማለት ነው። እና በቃ አምልኮ ያለበት ቦታ፣ የእግዚአብሔር ቃል የሚነገርበት ቦታ በቃ ውስጥ መሆን ይናፍቅሻል። ግን እንደ teenager ምናምን ሆነን like የሆነ ልብሽ ይወላውላል፣ ወደዚህ ትሄጃለሽ፣ ወደዛ ትሄጃለሽ። Even ብታቂውም ብትረጂውም ይሄ መንገዱ ደግሞ smooth ሆኖ በቃ እኔ በመንፈሳዊ ሰው ምናምን እያልሽ የምትሄጅበት አይደለም። በዛም ውስጥ ያንቺን ድካምና የሰውን ማንነት ቦታሽን ታውቂዋለሽ። የእግዚአብሔርን ጸጋና የእግዚአብሔር ኃይል፣ የእግዚአብሔር እርዳታ እንደሚያስፈልግሽ ታውቂያለሽ። ግን ይሄኛው ጥማት በጣም አይሎ በእኔ ህይወት ውስጥ በቃ like አንቺ ምን አገልጋይ ነው እንዲህ የምትሆኚው ሰው እስከሚለኝ ድረስ ማለት ነው። እና ምንም በቃ ከሰኞ እስከ ሰኞ church ነኝ። በተለይ እዚህ በነበርንበት ጊዜ፣ ከቤተሰቦቼ ጋር በምኖርበት ጊዜ የተወሰነ ጊዜ Compassion ኢትዮጵያ በሚል ፕሮጀክት ውስጥ ሰርቻለሁ እና ከመሄዴ በፊት እና ሰኞ ጀምሮ እስከ ሰኞ church ነኝ በቃ። እና በቃ ከትልልቅ ሰዎች ጋር እረኝነት የሚባል አገልግሎት ነበረ። ከነሱ ጋር meeting አረጋለሁ ምናምን እና በዛ ጊዜ young ነኝ እና ግን በቃ እንደዛ አይነት እንትን ነው የኖርኩት። ከዛም በኋላ
እንዴት ከሀገር ወጣሽ? ከዛ?
አሜሪካ ሄድኩት DV ደርሶን ነው እና ከጓደኛዬ ጋር ነበርኩኝ እና ከእሱ ጋር DV ደረሰን፣ ተጋብተን ነው የሄድነው ማለት ነው።
ይሄ መንፈሳዊ ግለት ክርስትና እዛ ቀጠለ?
አዎ፣ ማለት እዛ ከሄድን በኋላ እዚህ ትንሽ በቃ በቤተ ክርስቲያን ውስጥ struggle አድርጌ ነበር እና በቃ ይሄ ቤተ ክርስቲያንን የመፍራት፣ ቤተ ክርስቲያንን ያለመጠጋት ምናምን፣ በቃ በሩቁ እንዳልኩሽ በጣም deep ገብቼ አገለግል ነበር እና የልጆች አገልግሎት ክፍል ሰብሳቢ ነበርኩኝ። እና በቃ በሆነው በቤተ ክርስቲያን ውስጥ በሆነው ነገር like በቃ ቤተ ክርስቲያንን መፍራት ማለት በቃ ሳልነካካ በቃ ልኖር ብዬ ከዛ እንደሄድኩኝ የነበርኩበት ቤተ ክርስቲያን Zion Evangelical Church ትባላለች። እዛ join አደረግን። በጣም መልካም ሰዎች ናቸው። በቃ መልካም ፓስተር ነበረ የነበረኝ፣ ፓስተር ታዬ ይባላል። እና በቃ ይሄ comfortable ሆነሽ የምትኖሪበት ቦታ የለም። በቃ ስለማታገለግይም ለነገሩ የማይሰራ ሰው ምንም አይነካም። እና እዛ በቃ ገባው፣ በቃ ተመቻችቼ ተቀመጥኩ። በቃ ይሄ አገልግሎቱን ምኑን መንፈሳዊ ህይወትሽን ያው በቃ የግል ነው like እና ከዛ ልጆች መጡ እና like በዛ አይነት ሁኔታ እዛ ተቀመጥኩ ማለት ነው። 10 አመት ያ ሳላገለግል ቁጭ አልኩ።
Church ትሄጃለሽ፣ ህይወት አለ፣ ልጆች አሉ፣ ተደላደልሽ።
አዎ፣ የራስሽን ነገር ታደርጊያለሽ። Distraction ኑም አለ ደግሞ እንደ ሄድሽ ሁሉ ነገር ብርቅ ነው ምናምን፣ አዲስ ነው እና በቃ ሁሉንም መንካት፣ መድረስ፣ መስራት ትፈልጊያለሽ፣ ብር make ማድረግ ትፈልጊያለሽ ምናምን፣ በቃ ማለት ሀሳብሽ ብዙ ነው በቃ። እና በዛም ደግሞ ቤተሰብም ደግሞ እያደገ ይመጣል፣ ልጆች ምናምን ሲመጡ ከዛ በቃ ግን still በቃ እግዚአብሔር ሌላ ህይወት እንደሌለኝ አውቃለሁ። እኔ ስሜን የማውቀውን ያክል ለልጆች አገልግሎት እንደተጠራሁ አውቃለሁ። የሚገርምሽ ነገር ግን በቃ ሸክም አለኝ ምናምን፣ ግን ይሄ ልብሽ church ን በሩቅ ነው የምትይው ነገር already ልቤን ስለገዛው ገባሽ፣ በቃ ልራመድ ፈልግና እስቲ አልችልም። Even በቃ ለምን ልጆች እዛ ሀገር ደግሞ ችግር ነው፣ የልጆች አገልግሎት አገልጋይ ማግኘት ራሱ በጣም ከባድ ነው። ልቡ ይኖርሻል። ከዛም በኋላ በቃ አው ለመሄድ ስትነሺ በቃ ያቅትሻል። እና ከዛ 10 አመት እንደዛ ተቀመጥኩኝ እና በእንደዛ አይነት ሁኔታ ግን
በጣም ምናልባት በመጀመሪያ መጫወት ያለብንን testimony እናውራ እንጂ time ካለን መጨረሻ ላይ የተወሰነ አሁን ያነሳናትን ነገር እንዴት አከምሻት ለብዙ ሰው ፈውስ ይሆናል ብዬ አስባለሁ። ብዙዎች እንዳልሽው ደና ሆነው ቤተ ክርስቲያን ውስጥ የሚቀመጡት ያለምንም ኃላፊነት ሲሆን ነው። በተጠጉ ቁጥር ብዙ ምንሰማው ሆኗል። አሁን ከውጭ ይልቅ በሰዎች የመጎዳት፣ በቤተ ክርስቲያን system የመጎዳት እና በዛ ምክንያት እንደውም ከጌታ ቤትም እስከ መውጣት የሚደርሱ ሰዎች አሉ። እና hopefully አሁን አንቺ እሱኛውን step አልፈሸዋል እና የረዳሽን መንፈሳዊ እውቀት ወይም ያለፍሽበትን ነገር ታካፊናለሽ መጨረሻ ላይ። ምናልባት ግን እሱ ጋር መምጣታችን መሀል ላይ ያለውን ነገር miss እንዳናደርግ፣ ያው መዳን በጌታ መሆን፣ ይሄንን መረዳትና በጌታ ቤት መሆን ትልቅ ታምራት ነው። ግን ደግሞ በዘላለም የህይወት መንገድ ውስጥ ሌላ እግዚአብሔር ጣልቃ የገባበት ያለፍሽበት የአንቺ ተአምራት አለ እና እሷን ነገር ደግሞ እናንሳት።
እሺ፣ ማለት ያው ከዛ በኋላ እንደዚህ እየኖርኩ እያለ ወደ አገልግሎት ገባሁ እና በተአምራት ነው የገባሁት ማለት ነው። ተአምራዊ በሆነ መንገድ ህልም አይቼ ከዛ በኋላ ሌላ church ውስጥ ምናምን ያ ሰው ህልም አይቶ ምናምን ነው ወደዛ እንትን ውስጥ። Detail መግባት ካለብን መግባት እችላለሁ።
ብንሰማው ፈውስ የሚሆነን ይመስለኛል።
እና ከዛ በኋላ እንደዛ እየኖርኩ እያለ እግዚአብሔር በእንደዚህ አይነት ሁኔታ ልቤ በቃ ከሆነ ጊዜ በኋላ ደስተኛም አትሆኝም። በቃ ያለ ቦታሽ በተቀመጥሽበት ቦታ ምንም ነገር አያስደስትሽም። የተጠራሽበት ህይወት ነው መኖር። የልብ ደስታና እግዚአብሔርን ስታከብሪ ነው አይደል የእሱ ደስታ ወደኛ የሚያልፈው። እና ከዛ እዛው እየኖርኩ ህልም አያለው ማለት ነው። እና በጣም በኃይለኛ መከራና ወጀብ ውስጥ ሰው ሁሉ የሚያልፍ ይመስለኛል። በቃ ምድር በመከራ ውስጥ እያለፈች ነው እና ብቻ በዛ ከላይ ዝናብ አለ፣ ከስር ጎርፍ አለ እና ከዛ ለማምለጥ ሰው ይሄዳል። እና በዛ መካከል ይሄ መጨረሻው ላሳጥረውና እንትኑ ህልሙን፣ ጎርፍ ይመጣና ሁሉንም ሰው ይዞ ሊሄድ፣ እኔም አንዷ ነኝ ከምወሰደው መካከል። እና በዛ ህልሜ ውስጥ ሆኜ ጌታ ሆይ፣ አንተ በእኔ ህይወት ያሰብከውን ሀሳብ ሳልኖር ልሞት ነው እና አንተ ግን እድል ብትሰጠኝ አገለግልሃለሁ እላለሁ ማለት ነው። ያው በእንደዚህ አይነት ሁኔታ ራስሽን ለመጠበቅ ነው እንደዚህ የምትሆኘው አይደል? Like ከእግዚአብሔር በላይ ለራስ በማሰብ ማለት ነው። እና ከዛም በኋላ እንደዛ ስል ልክ የሆነ ነገር ብቻ ያነሳኛል፣ አይታየኝም። የሚታይ ነገር አይደለም የሚያነሳኝ፣ ከዛ ከጎርፉ በላይ ያነሳኝና በአየር ላይ ይዞኝ ይሄዳል ማለት ነው። እና ይዞኝ ሲሄድ አንድ ቤት አለ። ልክ በጨለማ ውስጥ ይሄ ብርሃን በየመስኮቱ ሲፈነጣጠቅ አይነት ነገር የለም። ልክ እንደዛ የፈነጣጠቀ መብራት አለ፣ ቤት ውስጥ መብራት አለ። ከላይ ግን የልጆች ጫጫታ፣ ሩጫ ምናምን ይሰማኛል ማለት ነው። እና በሩ ላይ መጥቶ ይጥለኛል፣ የያዘኝ ነገር ያወርደኛል። እና ወደዚህ ስገባ እዛው ከተማ ውስጥ ያለ church ነው ማለት ነው። እዛ ስገባ ውስጥ church ነው፣ ያ church ነው። እንዲህ ጌታ ሆይ፣ እዚህ ጋ ነው expect ያደረግከኝ እና ለምን እስካሁን ድረስ አልነገርከኝም? አይነት ነገር፣ ለምን አልነገርከኝም እስካሁን? እንደገና ደግሞ ያን church በጣም ስለምወደውና በቃ atmosphere ኡ ስለተመቸኝ እንዴት ነው ከዛ ወጥቼ ወደዚህኛው የሚሄደው ደግሞ የሚለው ሀሳብ ሆነብኝ ማለት ነው። በቃ ጌታ ሆይ፣ አንተ እንደዚህ አንጠልጥለህ አይደል የወሰድከኝ? በቃ እንደዛ ውሰደኝ።
እኔ ምንም
አይ ነው እንደ ህልሙ ውሰደኝ። እንግዲህ እኔ ተነስቼም ለመሄድ ምንም በቃ መንገዱ ራሱ ጠፋብኝ ማለት ነው። እና ብቻ በጣም በሚገርም ሁኔታ በሆነ ሰዓት ባለቤቴ ወደዛ church move ማድረግ ፈለገ ለልጆች አገልግሎት ብሎ። ከዛም በኋላ ወደዛ church ሄደ። ከዛ እኔ ደግሞ በዛ አጋጣሚ በአመት ውስጥ እንዳልኩሽ እጄን አጣጥፌ ነው የተቀመጥኩት። እዚህ በነበርኩበት ጊዜ worship leader ነበርን፣ choir ውስጥ ነበርኩኝ፣ የልጆች አገልጋይ ነበርኩኝ። እና በቃ ጥግ ላይ ቆመሽ ሁሉንም እንደ እንትን ቲያትር አይነት ሰው ሆኜ ነበር። እና እዛ ደግሞ ልክ እንደዚህ እሱ ወደዛ move ባደረገበት ጊዜ እኔ እዛ የ worship lead worship ተጀመረ እና worship ውስጥ lead እንድናደርግ ፓስተራችን ጠየቀኝ። ፓስተር አለው በል ይባላል። እና ሲጠይቀኝ በቃ ጌታን ለማገልገል already ተነስቼ ስለነበረ እሺ አልኩት ማለት ነው። እና እዛ እንደዛ አገልግሎት ጀምሬያለሁ። በቃ አይ it's okay፣ አንተ ሂድ እኔ ልቆይ ምናምን አልኩኝ ማለት ነው።
ህልሙንም አይተሽ?
ህልሙንም አይቼ በቃ ገባሽ፣ እንዴት ነው የምነግራቸው፣ እንዴት ነው የሚሄደው የሚለው ነገር በቃ like በጣም እንትን አረገ። እና በጣም የሚገርምሽ ነገር ከዛም በኋላ ያው እዛ ፓስተር እንድሪያስ church ነበርን እና ፓስተር እንድሪያስ ጋር ሄዶ ሲነግረው ባለቤቴ መልቀቂያ አምጡ ካላችሁበት church አለ እና መጥቶ መልቀቂያ እንደዚህ አባል ልሆን ፈልጌያለሁ እዛ ሲል እና ለፓስተር ታዬ መጥቶ ሲነግር ፓስተር ታዬ ዘላለም አለኝ፣ በቃ you have to go፣ አንቺም አብረሽው። አረ እኔ በቃ ደግሞ በቃ የምትወጂው ቦታ መለየት በጣም ከባድ ነው። ማለት የእግዚአብሔር ቤት እኮ ነው። ያም ቤት የእግዚአብሔር ቤት ነው፣ ይሄም የእግዚአብሔር ቤት ነው። በቃ ማለት ግን መሄድ አለብሽ፣ አብሬ ነው መልቀቂያችሁን የምጽፈው ሲል no, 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 please በቃ ማለት ለመንኩት። እና ከዛ የሆነ ቀን ደወለልኝና message ተወልኝ፣ አላገኘኝም ነበርና ዘላለም አለ መልቀቂያውን አብሬ ጽፌዋለሁ ያንቺንም ለሱም አንድ ላይ አድርጌ እና በቃ እግዚአብሔርን ላገለግል ነው የሚሄደው በይ፣ በቃ እንደ ዮሴፍ ጌታን ለማገልገል ነው የሚሄደው በይ እና ግን ጽፌዋለሁ አለኝ። እና በቃ እግዚአብሔርንም ሰውንም መታገል የሆነ መጨረሻ ላይ የሚያስፈራሽ ነገር የለም። በቃ ልክ እንደሱ ሆነ። በሱ ግፊት እንዳልኩሽ እንደዚህ በቃ እግዚአብሔር አንስቶ ወደዛኛውም የወሰደኝ እና እዛ ሲሄድ እርጉዝ ነበርኩኝ የመጨረሻ ልጄ። እና ከዛ እዛ ገባው፣ ማንም ሰው አላቅም። አሉ ጓደኞቼ ግን ስልሽ በ leaders ደረጃ ምናምን ማንንም አላቅም። ምንድን ነው ማገልገል የምትፈልጊው ሲሉኝ ልጆች አልኩኝ። እንደገና ደግሞ እነዛ worship team ኦቹን በቃ መሰናበት ምናምን ነበረብኝ። ተሰናበትን ምናምን መጣው። ከዛ እዛ ሆኜ ልጄንም እርጉዝ ነበርኩኝ፣ ወለድኩኝ። ምን በቃ ጥጌን ይዤ ተቀምጫለሁ። እኔ እንዳልኩሽ እዛም ሄጄ ምን በቃ እኔ አገልጋይ ነው ላገልግል ላገልግል አትይም በቃ። እና ግን እግዚአብሔር ነው በሮችን የሚከፍተው። እና ከዛ በእንደዚህ አይነት ሁኔታ እያለን እንግዲህ ተቀምጠን እያለ በቃ ግን የልጆች ሸክም በቃ እንዴት ብዬ ልንገርሽ፣ especially እዛ ሀገር ደግሞ በቃ ልጆች የሚታረዱበት ሀገር ነው። በቃ ማለት አሁን ሁሉ ቦታ ነው ለነገሩ፣ ያው generation ን የሚበላ ስለሆነ መንፈሱ በቃ ምግብ መብላት እስከሚያቅተኝ ድረስ ማለት ነው። ከዛ በፊት በቃ ጓደኞቼን ሰብስቤ እንጹም ነው፣ እንጸልይ ነው፣ እስቲ ለልጆች እንጸልይ ነው፣ እንዴት እንደዚህ ሲጠፉ ዝም ይባላል ነው፣ በቃ ቤተ ክርስቲያን እንዴት ዝም ትላለች ነው። እና በቃ ከዛ በፊት በቃ በኃይለኛ በቃ ሰኞ ሰኞ እየተገናኘን እኔና ጓደኞቼ ማለት ነው፣ ከተለያየ church ነን፣ ግን ሰኞ ሰኞ እየተገናኘን በቃ እንጸልያለን፣ የእግዚአብሔርን ቃል እንማራለን። የሚያስተምረን ወንድም ነበር ዶክተር ሳሙኤል የሚባል እና ያስተምረናል። ከዛ እንጸልያለን በቃ ስለ generation ኑ ማለት ነው። እና በእንደዚህ አይነት ሁኔታ እያለን እቺ እህት ህልም ታያለች እሷ። እነሱ ደግሞ በዛን ጊዜ የ part time አገልጋይ፣ የልጆች አገልጋይ እየፈለጉ ያሉበት ጊዜ ነው። እኔ አላቅም። እና እንደዛ እየፈለገች ባሉበት ጊዜ ህልም ታያለች እንግዲህ። ከዛ ህልም ታይና ስለ እኔና በቃ ያን ህልም ያየችው ስለ እኔ ነው። እኔ አዲስ ነኝ። Even ስም ለስም እንኳን በደንብ አንተዋወቅም፣ ተነጋግረን አናቅም። ብቻ የዛን ቀን እሁድ ዕለት ከሰዓት በኋላ ከ church ስንወጣ ለባለቤቴ ነው እሱንም የነገረችው እና እዚህ ቤተ ክርስቲያን የልጆች አገልጋይ እየፈለግን ነው part time የሆነ እና so ዘላለምን አስበናት ነበረ፣ አስቡበት፣ ጸልዩበት ብላ ነገረችን ማለት ነው። እና ከዛ ወደ ቤት ስንሄድ ነው የነገረኝ። እኔ አብሬው አልነበርኩም at that time። እና ሲነግረኝ እንዴት በቃ ማለት አታቀኝም፣ ትልቅ ኃላፊነት ነው ይሄ፣ እንዴት እንደዚህ ልትል ቻለች? በቃ ህልም አየው አላለችንም።
እና በቃ ሰኞ ደርሶ ደውዬ እሷን አውርቼ፣ ስልኳን ሰጠችው ምናምንና እሷን አውርቼ በቃ እስከምሰማ እንዴት እኔን አሰብሽ በቃ እያልኩኝ። እና በዛ ጊዜ እኔ ትምህርት ቤት ገብቻለሁ፣ child development ተምሬ ልጅ ስወልድ ነው እንትን ያልኩት። እና like ገብቶሻል፣ life ኤ ጠቅላላ በዛ ዙሪያ ነው። እና ከዛ በቃ ማለት እስከማገኛት ድረስ በጣም እንትን ብዬ ስጠይቃት፣ በቃ ያው እኔ እዚህም ሰርቻለሁ ብዬሻለሁ አይደል? ነገሩን ስትነግረኝ የሰራሁት ነው፣ የማውቀው ነገር ነው። Like እንደዚህ ነው፣ እንደዚህ ነው፣ ኃላፊነቱ እንደዚህ ነው፣ እንደዚህ ነው ስትለኝ በቃ አውቀዋለሁ። ግን መጨረሻ ላይ በቃ አንቺ አስቢበትና ጸልይበትና ትነግሪኛለሽ ልብሽ ሲሞላ፣ እኔም እጸልያለሁ፣ እኔም ልቤ ብላ ከዛ አቆመችና እኔ በቃ ጌታ ህልም አሳይቶኝ ነው አለችኝ ማለት ነው። በቃ የደነገጥኩትን ድንጋጤ አትጠይቂኝ። ማለት እግዚአብሔር this much ቅርብ ነው ወይ? ከዛ እኔም እኮ ህልም አይቻለሁ የዛሬ 3 አመት እንግዲህ። ከዛ በቃ ማለት እሷ ከዛ በኋላ እሺም አላልኩም እምቢም አላልኩም። በቃ ነገሩ ይሄ ከእጅሽ ሲያመልጥ፣ አንድ ፌስታል የሆነ በንፋስ time ላይ ከእጅሽ ሲያመልጥ የለም፣ በቃ ሄደ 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 እዛ ጋር ራሴን ሳገኘው ነው በቃ እማቀው ማለት ነው። እና እዛ ማገልገል የጀመርኩት በእንደዚህ አይነት ሁኔታ ነው። ግን በእንደዚህ ህይወት በጣም በቃ በቤተ ክርስቲያን ከተጎዳሽ በኋላ በቃ ፍርሃት ጥግሽን ያስይዝሻል። እና መጨረሻ ላይ በፍርሃት ነው የምትመሪው እና እግዚአብሔርንም ላለመታዘዝ እንትን የሚያደርግሽ ፍርሃት ነው። በቃ እንደገና እንዳልጎዳ ራሴን ልጠብቅ ነው የምትይው። እና ግን መጨረሻ ላይ በቃ ህይወትሽ ሙሉ እንዳልሆነ ይገባሻል። እና እግዚአብሔርም እንደዚህ ይናገራል ደግሞ ዝም አይልሽም። እና so ከዛ በኋላ በቃ እኔ ለእግዚአብሔር ኖሬ ነው ማለፍ ያለብኝ። በህልሜ ላይ እንዳየሁት እንደዛ ሆኖም ማለፍ አለ ለካ። በቃ የእግዚአብሔርን ሀሳብ ሳታገለግይ ማለፍ አለ ለካ። So ስለዚህ no matter what የሚከፈለውን ዋጋ ደግሞ የሚገርምሽ ነገር ፈተናው church ላይ ስላልሆንሽ የቸርቹ ወይ ሊቀነስልሽ ይችላል እንጂ ሌላ ቦታ ዋጋ እየከፈልሽ ምን እያልሽ መከራ እየበላሽ ነው የምትኖሪው ምድር ላይ ማለት ነው። እና so ስለዚህ እግዚአብሔርን ሀሳብ አገልግዬ ምከፍለውንም ልክፈል፣ በቃ ምድር ላይ እስካለው ድረስ፣ የማይቆም ነገር እስከሆነ ድረስ የእግዚአብሔር ጋር ተስማምቼ ላገልግል በሚለው በዛ መንፈስ ነው የተመለስኩት። ስመለስ እንጂ ብዙ ጥያቄ የሚፈጥሩብኝ ነገሮች still እንዳሉ ሆነው ነበረ።
እንዳልኩሽ የብዙ ሰው እኔም እንድናወራ እንደው ሀሳቡን እንትን ስታደርጊ በደንብ እንድትሄጂበት የፈለግኩት these days የብዙ ሰው ሀሳብ ነው ይሄ። ብዙ ሰዎችን ወደ በጌታ ሆነው ወንጌል ገብቷቸው ወደ ቤተ ክርስቲያን እንዲመጡ፣ ደግሞ የተለያየ ህብረት እንዲያዙ፣ ወደ አገልግሎት እንዲገቡ face ለማድረግ ስትሞክሪ የሚያነሱት ሀሳብ በመጀመሪያ በቅንነት ወራታቸው የተነኩበት የተጎዱበት ነገር ነው። እና እንዳልሽው ግን ያንን avoid ብናደርገውም ከሰው ጋር መኖር ይቀጥላል። ከጎረቤት ጋር ትኖሪያለሽ። ምንም purpose በሌለው friendship ውስጥ ራሱ ብዙ ነገር ትነካኪያለሽ። ግን ለእግዚአብሔር ሀሳብ ተገዝቶ ማድረጉ ደግሞ እግዚአብሔርም እንዳልሽው ዝም አይልም። ከቤተ ክርስቲያን ውጪ እንድንሆን ዝም አይልም። ደግሞ special የሆነ calling ሲኖረን ብዙ መንገድ ሄዶ እግዚአብሔር እንትን ያደርጋል። እሱን ነው ያየነው። አገልግሎት ቀጠለ። ከዛ አንቺ ጋራ እሱ ቤተ ክርስቲያን personally ደግሞ ያለፍሽባቸው challenge ኦች እና መንገዶች አሉ እና እሱን ደግሞ
Yeah፣ ከዛ በኋላ በጣም የሚገርምሽ ነገር ይሄ ነገር happen አገልግሎት ከጀመርኩ ከአንድ አመት በኋላ ነው የሚገርመው ነገር። እና የሚገርምሽ ነገር እንዳልኩሽ እግዚአብሔር በህልም በጣም በብዙ ይናገረኛል እንደዚህ like እና በዛን ጊዜ የተለያዩ ህልሞች አያለሁ። እነዚህ ህልሞች ደግሞ ከልጆቹ ጋር፣ ከምናገለግላቸው ልጆች ጋር የተያያዘ ነው ማየው ህልም ማለት ነው። እና በቃ ልሞት ስደርስ በቃ church በር ላይ ትልልቅ ዘንዶዎች ተቀምጠው ልጆቹ እንደ pet በቃ እንደዚህ ሲዳብሱትና እንዴ እና ልጆቹ አያዩትም እና like ግን የሆነ ቀን እየጠበቀላቸው ሊውጣቸው እንደዚህ። እና እና እንዲህ ዘንዶን እኮ ነው ስል እኔን attack ለማድረግ፣ ገና ሳልናገር ምናምን እኔን attack ለማድረግ እንደዚህ አይነት ህልሞች። የሚገርምሽ ነገር እናቴ በጣም ይሄንን ነገር ህልም ስነግራት ትጽፋለች። አዎ፣ እና ቀኑን ትጽፋለች፣ ሰዓቱን ትጽፋለች፣ የተናገርኩበትን ጊዜ ትጽፋለች እና ስናገራት ህልሞቹን ትጽፋለች ብታይ። እና እየጻፈች በቃ ግን በዛን ጊዜያቶች ውስጥ እና ቤተ ክርስቲያን ውስጥ ቁጭ ብዬ እንደዚህ ጉባኤ መካከል ተጠርቼ ወጣን፣ አቤት ጠላት፣ አቤት ጠላት። እና ማለት እኔ በቃ ማለት ምድር ላይ እኮ መከራው ብዙ ነው እና ምን ያስደንቃል? እና ጓደኞቼ ምናምን በቃ እንደዚህ ተብዬ ስጠራ በኢየሱስ ስም፣ በኢየሱስ ስም ይላሉ፣ አብረን ፕሮግራም ሄደን ማለት ነው። እና like እኔ ግን እዛ ቦታ ላይ ደግሞ በቃ ውስጤን consume የሚያደርገው የነበረው ነገር እግዚአብሔርን ማገልገል፣ በቃ የእግዚአብሔርን ሀሳብ መፈጸም። እና በቃ ምን ሁሌም አለ እኮ፣ ምንም like እንትን የሚያደርግ ነገር አይደለም እያልኩኝ ነበር እንትን የምለው ማለት ነው። እና በዛ ጊዜ ውስጥ እንግዲህ ያንን አገልግሎት ከጀመርኩ ከአንድ አመት በኋላ ነው ይህን ነገር find out ያደረግኩት ማለት ነው። ልክ እንደዚህ እንደሆነ። እንግዲህ አሁን ሶስት ልጆች አሉኝ። ከዛ በእነሱ busy ነኝ። እንደገና ደግሞ የ church አገልግሎት ውስጥ አለሁበት። Church ደግሞ ማለት another ቤት ነው፣ ሌላ ቤት ነው። ገባሽ? የሆነ በቃ እኔ እኮ ለዚህ ለጥቂት ጊዜ ነው እዚህ ጋር መሆን ያለብኝ አቲም ስራው እስከሚያልቅ ድረስ የምትሰሪበት ቦታ ነው። እና like already በጣም busy ነኝ። በቃ ስለ ራሴ ምናምን ማስብበት ልጄን እኔ ልጆቼን ጡት አጥብቻለሁ። 2 2 አመት ነው ያጠባኋቸው። ሶስት ልጆቹ 6 አመት አጥብቻለሁ እና በዛ ጊዜ 2 አመት ከተኩል ምናምን ነበረች የመጨረሻዋ። እና እንደዚ አይነት ሁኔታ ላይ ያለው እዚህ ጡቴ ላይ ያብጣል፣ ያበጠ ነገር አለ ማለት ነው። እና ከዛ እህቴ ጋር፣ ካሊፎርኒያ እህቴ ጋር ነበርኩኝ። እሱን ሳይ እንዴ እንደዚህ አብጦብኛል እኮ baby ጡቴ ላይ ምናምን፣ ምንም ችግር የለውም፣ ምንም እንደዚህ አንዳንዴ ይሆንብኛል ምናምን አለችኝ። እና እናቴም እዛ ነበረች እና እዛ ናት፣ እዛ ነው የሚኖሩት ቤተሰቦቼ። እና ለእናቴ ስነግራት አረ ታዩ ምናምን ትለኛለች። እኔ ተመልሼ ወደ አገሬ ተመልሼ ወደ ሚኒሶታ፣ ሚኒሶታ ነው የምንኖረው፣ ኑሮዬን ቀጠልኩ ማለት ነው። ከዛ በኋላ እናቴ እየደወለች ታየሽው ትለኛለች። አልታየውም። አረ ታዩ እንደዚህ። እና መጨረሻ ላይ ሄጄ ታየው ማለት ነው። እና ስታይ ሴትየዋ ዶክተሯ ትልቅ ይታያል እንደዚህ ግድም ያለ ነገር ነው። እና ስታየው ወይ ይሄ ካንሰር አይደለም፣ just cyst ነው ትለኛለች ማለት ነው። እኔም ማለት በምን ታስቢዋለሽ? በቃ አንቺ ጋር ማይደርስ ነገር ነው አይደል አድርገን የምናስበው ሁላችንም። እኔ ጋር ይደርሳል ብዬ በቃ አላሰብኩም። Anyways እና ከዛ ሄደሽ biopsy ወሰድ እንደዚህ፣ no, biopsy ወሰድ አይደለም ያለችኝ፣ ሄደሽ ይሄ mammogram ምናምን ይታይ ስትለኝ ያው በቃ cyst ነው በቃ ግን አዎ ተደርጌም ስለማላቅ ምናምን ሄጄ ልደረግ አልኩኝ። ሄጄ ስታይ ከዛ ሰውየው ይሄ ነገር አልትራሳውንድ አለኝ ማለት ነው። አልትራሳውንድ እንደው በቃ እነዚህ ዶክተሮች እኮ በቃ አይለቁሽም። አንዴ እነሱ ጋር ከሄድሽ ደግሞ ይሄ ሆስፒታል አልሄድም ምናምን checkup አላደርግም ምናምን እንደዛ አይነት ነኝ። እና ከዛ ሲሉኝ በቃ እንትን እያልኩ ከዛ አልትራሳውንድ ተብሎ ultrasound biopsy መደረግ አለብሽ ሲለኝ በቃ ተናደድኩ ማለት ነው። ገባሽ? Attitude ኤም መጀመሪያም ሲሄድ just በቃ እማዬ ስላለች ምናምን ስላሉ ዙሪያ ገባ ያሉት ስላሉ በቃ ልይ ብዬ ነው የሄድኩትና biopsy ሲለኝ ተናደድኩ ማለት ነው። እና ምን ማለት ነው biopsy? በመጀመሪያ አላቅም ምን እንደሆነ ማለት ነው። ምን ማለት ነው ምናምን አልኩኝ ማለት ነው። አይ እንደዚህ እንደዚህ ነው፣ ከውስጥ ስጋ ወስደን እንደዚህ ስጋ ወስዳችሁ ከዛ በምን ገብታችሁ በመርፌ ወይ ብዬ በቃ ሄድኩኝ ማለት ነው። አልፈልግም ብዬ። እና በቃ አስቤበት ልምጣ፣ ስለሱ ስለ biopsy ምንነት አውቄ ምናምን እንትን አርጌ ልምጣ። እና መቼ ሲሉኝ ከአንድ ወር በኋላ እመጣለሁ አልኳት። ኧረ ይሄ ነገር serious ነው ምናምን ምናምን አሉኝ። ብቻ anyways ሄድኩኝ ወደ ቤቴ። ከዛ እኛ church ዶክተር ግሩም የሚባል አለ በዚህ ዙሪያ የሚሰራ ማለት ነው። እና ከጓደኛዬ ጋር ሆነን ደወልንለት ማለት ነው።
እና እንደዚህ ሆኜ እንደዚህ ሆኜ በቃ like እንደዚህ biopsy እኮ አሉኝ ማለት እሱ በቃ ከኔ side ሆኖ ኧረ እባክሽ ተያቸው ምናምን እንዲለኝ ነው። እንዲህ ዘላለም ምነካሽ፣ ሰው እኮ biopsy ካልወሰዳችሁልኝ ብሎ ነው የሚጣለው። ደግሞ it's በጣም ከባድ ነገር አይደለም፣ ቀላል ነገር እኮ ነው። እና ዛሬ እንትኑን መልሰሽ መያዝ አለብሽ ለነገ ምናምን አለኝ ማለት ነው። ከዛም በኋላ ተመልሼ ያንን appointment ይዤ ሄድኩኝ። ከዛ በኋላ biopsy ውን ወሰዱት። ከዛ በኋላ ጠፉ፣ እነሱም ረሱኝ በዩ በቃ ማለት like 2 ሳምንት 3 ሳምንት ምናምን። ከዛ አረ ደውይላቸው፣ እሱም ከዛ በኋላ ይከታተለኝ ጀመር ማለት ነው። እና ሲለኝ አረ በቃ ማለት ይደውላሉ። እዛ ሀገር by the way እንደዚህ አይነት ነገር ሲኖር በጣም ያጣድፉሻል። ሳይኖርሽ ሲቀር ነው በቃ ዝም የምትባዩ። So ስለዚህ ምንም ነገር ስለሌለው ነው ሌሎች ሰዎች ይሉኛል። እሱ ግን ደጋግሞ check አርጊያቸው ደውይና ይለኛል ማለት ነው። እና ከዛ መጨረሻ ላይ አልደወልኩም፣ እነሱ ደወሉ ማለት ነው። እነሱ በደወሉ ጊዜም ስልክ ያው እንዳልኩሽ busy ስለሆንኩኝ በቃ ስልክ ላይ በጣም ተከታትዬ ማን ደወለ ምን ደወለ ምናምን አልልም እና voice message ም አልሰማም የሚገርምሽ ነገር። እና የዛን ቀን ማታ ግን በቃ ከጸለይኩ በኋላ አልጋዬ ላይ ከወጣ በኋላ አላስበውም። እንደው አልጋዬ ላይ ወጥቼ voice mail ምናምን ሁሉ አላስበውም። ግን አንዳንድ ጊዜ እንዴት እግዚአብሔር እንደሚመራሽ ራሱ አታቂም። እና voice mail መስማት ጀመርኩኝ ማለት ነው። እየሰማው እሱ ነው ዶክተሩን የመጀመሪያ ዘላለም እንደዚህ እንትን ነው የ biopsy result ሽ ልነግርሽ ነው በቃ የደወልኩት እና ደውይልን፣ ካልደወልሽም እንደውላለን። እንግዲህ እቺ ቃል ማለት ነው፣ ካልደወልሽም እንደውልልሻለን ደግመን ሲል በቃ ነገሩ እኔ እንደተዘናጋሁበት አይነት ነገር እንዳልሆነ ገባኝ ማለት ነው። እና ከዛም በኋላ ወረድኩኝ፣ እንደገና ተንበረከኩ። ጌታ ሆይ አልኩኝ፣ እኔ ስለታመምኩ እንደምሞት ደግሞ ስላልታመምኩ ደግሞ በህይወት እንደምኖር ሳይሆን ማቀው አንተ ኑሪ ስትለኝ እንደምኖር፣ ነይ በቃ ስትለኝ ደግሞ ወደ አንተ እንደምመጣ ነው ማቀው። እና ግን ይሄን process እንዴት መሄድ እንዳለብኝ አላቅም፣ ጸጋህን አብዛልኝ በቃ ብዬ ነው የጸለይኩት ማለት ነው። እና እችን አረፍተ ነገር እንግዲህ አንዳንድ ሰው maybe ቆሞ ለሚያየኝ ምነካ አሁን አሁን ተንበርክካ አሁን ትነሳለች ሊለኝ ሁሉ ይችላል። ግን እችን ነው በቃ የጸለይኩት። ከዛ ተነሳ፣ ተኛው፣ እንቅልፍ ወሰደኝ። በቃ ምንም ጭንቅል ውስጤ ውስጥ ራሱ አልገባም በቃ ያ ሀሳብ ማለት ነው። እና ከዛ ጠዋት ተነሳው። ያው ተነሳሽ ማለት ልጆች ተነሱ ማለት ወደ ትምህርት ቤት ለመሮጥ፣ ለማብላት፣ ለማጠጣት፣ ቤት ለማጽዳት፣ ልጆችን ለማልበስ ሩጫ ነው ማለት ነው። በቃ ነጋ ማለት መሮጥ ነው። አሁን የዛን ቀንም ልክ ከአልጋዬ ላይ ስነሳ ትዝ አለኝ ማለት ነው መደወል፣ ዛሬ መደወል እንዳለብኝ ማለት፣ ግን እነሱን ከማናገሬ በፊት መጸለይ አለብኝ አልኩኝ ማለት ነው። እና ከዛ ተንበረከኩ እንደገና ማለት ነው። ጌታ ሆይ በቃ ብዬ ገና እየጸለይኩ እያለሁ ከልጅነቴ ጀምሮ በቃ እግዚአብሔር እዝችኛዋ ቀን ላይ እስከምደርስ ድረስ በቃ ያለውን ነገር ልክ እንደ movie ማለት ነው በቃ በፊት ያሳለፈው ማለት ነው። እና እማመሰግንበትን፣ እማላመሰግንበትን፣ የማጉረመርምበትን፣ የምነጫነጭበትን ነገሮች ሁሉ የእግዚአብሔር ቸርነት እንደሆነ፣ በቃ የእግዚአብሔር በጎነት ደግነቱ እንደሆነ በቃ በፊቴ ላይ ሄደ ማለት ነው። የዛን ጊዜ በቃ ማለት ነፍሴ በቃ እንዴት ብዬ ልንገርሽ፣ ይሄ ሁሌ አውቀዋለሁ እኮ እግዚአብሔር መልካም ያደረግል፣ ግን መንፈስሽ ሲረዳው ነገር የለም በቃ አለማልቀስ በቃ አቃተኝ ማለት ነው። በቃ እግዚአብሔር ሆይ አመሰግናለሁ፣ ስለዚህ አመሰግናለሁ፣ ስለዚህም አመሰግናለሁ። እና በቃ ስነሳ ጸልዬ ጨርሼ ስነሳ ጌታ ሆይ በእኔ ልብ ውስጥ ካንተ ምስጋና ውጭ ሌላ ነገር ቦታ የለውም አልኩኝ። በቃ ሌላ ቦታ ሌላ ነገር ቦታ የለውም ነበረ። በቃ ያ ምስጋናው ብዛቱ ጥልቀቱ በቃ እግዚአብሔር አስረድቶኝ ነበር። እና በዛ ደስታና በዛ ምስጋና ውስጥ ልጆቼን በቃ አደረስኩ ትምህርት ቤት። ከዛ ወደ church ሄድኩኝ ማለት ነው። እና church ስሄድ church እንደገባው ነው የደወልኩት ማለት ነው። እና ስደውል ያው ሰውዬው "I'm so sorry፣ በቃ you are positive" ምናምን እያለ ነገረኝ። ከዛም በኋላ እኔ እንዳልኩሽ ያ ምስጋና ተቆጣጥሮኛል እና ነገሩ አዲስ ነገር ስለሆነ ስለማላቀው ምንድን ነው ይሄ ማለት፣ ምንድን ነው ይሄ ማለት፣ ምንድን ነው second step ምናምን እያልኩ በቃ ልክ እንደ normal ሰው እና በቃ ምንድን ነው ማለት ሰውየው "I'm so sorry, I'm so sorry" ድጋሚ ድጋሚ ይለኛል። እና መጨረሻ ላይ "No, God is in control" አልኩት ማለት ነው። እና like የእሱ ጊዜ wow አለና በቃ ዝም አለኝ ማለት ነው። እና እኔም በዛ መንፈስ ነው የነበርኩት። ምንም ከዛ ወደ ስራዬ ቀጠልኩኝ። ምንም like እንዴት ብዬ ልንገርሽ?
ምንድን ነው ያለው ነገር ብሎ ያለሽን ነገር እስቲ ንገር።
ማ?
ዶክተሩ ምንድን ነው happen እያደረገ ያለው ነገር፣ እኔ ምንድን ነው በሽታው፣ ምን stage ላይ ነው?
አዎ፣ ማለት ያለኝ second stage ነው አለ እና ካንሰር ነው፣ የ breast cancer ነው ያለኝ። እና second step ኡ ደግሞ chemo መውሰድ፣ እንደገና ደግሞ surgery ማድረግ፣ ከዛም በኋላ ሌላ radiation ማድረግ ነው። እነዚህን ነገሮች ሁሉ አታውቂያቸውም አንቺ አጠገብሽ ሰው ካላለፈበት። Even እያንዳንዱ ከዚህ ቀጥሎ ማን እንደምታናግሪ ምን አዲስ ነው ሁሉ ነገር እና እንደሱ ነበረ ያለኝ የነበረው ማለት ነው።
በመልስሽ ተደነቀ?
አዎ፣ ከዛ በጣም ያ ተደነቀ ማለት ነው። እና እኔ feel ማድረገው ማለት ነው ልክ ይሄ ዣንጥላ ይዘሽ በዝናብ ውስጥ ስትሄጂ ማለት ነው እና ዝናቡን ታየዋለሽ፣ ትንሽም እግርሽ ጋር ምናምን ሊያበሰብስሽ ይችላል። ግን ያ ድምፁንም ትሰሚዋለሽ። ግን ዝናቡ ሙሉ ለሙሉ እያራሰሽ አይደለም። በቃ ማለት የሚናገሩት ነገር ወደ ውስጤ some reason አይገባም። በቃ አይገባም። ሰማዋለሁ። አዎ ትክክል ነው፣ reality ነው። ግን ውስጤ ገብቶ like life ኤን በዛ መንገድ ብቻ እዛ ላይ focus እንዳደርግ አያደርገኝም ነበር። አንድ የተሰጠኝን ስራ አለ፣ እሱን እንደመፈጸም ነው በቃ ማለት የሚሄደው የነበረው ማለት ነው። እና በንጋታው ነይ አለኝ። ሄድኩኝ። ሲሄድ በቃ እንዴት ነህ፣ ደህና ነህ ወይ? ከዚህ አግኝቼው ተከራክሬው አልነበረ ያኔ already እንዴት ነሽ፣ እንዴት ሆንሻል ምናምን በቃ ሰላማዊ ሆኜ ነበረ ማውራው። እንዴት ነህ፣ ልጆች፣ ቤት ምናምን እያልኩኝ እንዲህ ዘላለም ግን ማለት አለኝ መጨረሻ ላይ።
ሰላም ነሽ ያለሽ?
I know በቃ አለኝ እና ወይ kick እስኪያደርግ ድረስ ይሆን ምናምን ግን እንዴት ነው ምናምን ሲለኝ ይሄንን ነገርኩት። እኔ like ዣንጥላ ይዤ በዝናብ ውስጥ እንደሚሄድ ነው feel ማደርገው። ሰማዋለው፣ አየዋለው፣ reality ነው ግን እኔ ውስጤን ግን affect እያደረገኝ አይደለም አልኩት። Wow ባለ በቃ ተገረመ። ያው ምንድን ነው ሊሉ ይችላሉ። አንዳንዶቹም ይሄ ነገር እኮ kick እስኪያደርገው like chemo ጋ ምናምን እስከምትደርሺ ለምብቲ ካንሰር አሁን የ breast cancer ምናምን ጤነኛ ነሽ ገባሽ? Pain ም ኖሮሽ አይደለም የምትሄጂው፣ የሆነ ያበጠ ነገር ምናምን አይተሽ ነው እንጂ የምትሄጂው። ግን ጤነኛ ነሽ፣ normal የሆነ ህይወትሽን እየኖርሽ ነው።
ስለዚህ ህመሙ እስኪመጣ pain ሲሰማት ያው ይቀየራል ነው።
ይቀየራል ነው እንትኑ። እና ከዛ በቃ result ኤን ሰጠኝ። ከዛም በኋላ እንግዲህ ወደ chemo እንግዲህ በእንደዚህ አይነት ሁኔታ በቃ ከዛ ስልሽ መጀመሪያም ሄጄ ጡቴ አብጦ እንደዚህ ሄጄ እንደዚህ ያሉኝ እንደዚህ ያሉኝ እያልኩ ለሁሉም ነበር ማወራው፣ አጠገቤ ላሉትም ለቤተሰብ ምንም። እና ሁሉ ሰው ነው result ኡ መች መጣ እያለ የሚጠብቀው ማለት ነው። ገባሽ? እንደኔ አይደሉም ሌሎቹ፣ ገባሽ? ፈርተው ተጨንቀው ነው የሚጠብቁት። እና በቃ አልኩሽ ከዛ ስነግር በቃ like እኔ ብሞት እንኳን እንደዚህ ያለቅሳሉ ወይ እስከምል ድረስ ማለት። እኔ እንዳልኩሽ የዛን ቀን happen ያደረገውን ልንገርሽ እንደ example እንዲሆንሽ። ከዛ አውርቼው ምናምን ወደ ስራ የገባው ማለት ነው። እና አንድ ጓደኛ ያለ አብሮን እንሰራ ዮብ ይባላል፣ የ music ዳይሬክተሩ። እሱ ሲገባ ሰማሁት ማለት ነው። እና ሄድኩኝ፣ እዮቤ ምናምን እንትን ውጤት እኮ መጣ አልኩት ማለት ነው። እና ገባሽ አላለቀስኩም ምን አላልኩም። እና expect ያደረገው negative ነው። እና negative ነው አይደል ሲለኝ አይ negative አይደለም positive ነው አልኩት። እንዴ ዘላለም በእንደዚህ አይነት ነገር አይቀለድም እና negative ነው አይደል አለኝ። አይ positive ነው። በቃ ሊያምነኝ አልቻለም ማለት ነው። ልክ እውነቴ እንደሆነ ሲያቅ እጄን ይዞኝ ወደ pulpit ኡ ጋር ወደ አዳራሹ ነው የገባው ማለት ነው። እና እሱ እዛ ጋር በቃ ተደፍቶ ሲያለቅስ እኔ ምን ብዬ ልጸልይ? ምንም ነገር ጸሎትም የለኝም ስለሱ ነገር።
እና እሱ እዛ ጋር ተደፍቶ ይጸለይ፣ እኔ ምን ብዬ ልጸልይ? ከዛ ጠዋት ያ ምስጋና በቃ ያ ምስጋና እንደገና መጣ ማለት ነው። በቃ በእንባ በቃ ማውራት ራሱ አልችልም ነበር። የእግዚአብሔር ምስጋና የዛን ሰሞን በቃ ማልቀስ ብቻ ነው። በቃ እንደገና ጌታ ሆይ አመሰግናለሁ፣ በቃ ስለ መልካምነቱ ስለ ደግነት እያልኩኝ ምስጋናዬን ቀጠልኩኝ ማለት ነው። እሱ ሳይነሳ እኔ ወጥቼ ሄድኩኝ ሁሉ። እና እንደዚህ በቃ እናቴ፣ እህቶቼ፣ cousin ኦቼ በቃ ሲሰሙ ዋ ብለው በቃ ስልክ ይጥላሉ። በቃ ማለት እኔ እንኳን like ብሞት እንደዚህ ነው ወይ እንትን የሚሉት የሚለው ነገር ማለት ነው። እና ቀላል አልነበር። እኔ ግን even መጨረሻ ላይ ግን አይምሮዬ ጤነኛ ነው፣ ለምንድን ነው እንደነሱ ማላዝነው? ለምንድን ነው እንደነሱ ማልደነግጠው የሚለው እንትን ውስጥ ገብቼ ነበረ። እና ከዛም በኋላ በእንደዚህ አይነት ሁኔታ እያለው በቃ ያው process ኡ chemo ነበር የመጀመሪያ ማለት ነው። Chemo መውሰድ አለብሽ። Chemo እንዳልኩሽ ይሄም ወንድም ዶክተር ግሩምም በቃ ከእሱ ጋር እየተነጋገርኩ ምናምን በአማርኛ ራሱ የሚያስረዳሽ ሰው ራሱ ማግኘት it's a blessing። በቃ ገባሽ? አንዳንዱን ነገር even በቃ understand አታደርጊውም። እና እንደዚህ ነው እንደዚህ ነው እያለ እሱም ይመክረኛል። ቤተሰብም በቃ ማለት በየአቅጣጫው ሀሳብ ይመጣል። ይሄን አርጊ፣ ያን አርጊ፣ ይሄን አርጊ። ግን በቃ ማለት እንዳልኩሽ ያ የበዛልኝ ሰላም፣ የበዛልኝ ምስጋና፣ የበዛልኝ ነገር በቃ መጠበቅ ፈለግኩኝ። በቃ መጠበቅ፣ እሱን መያዝ ገብቶሻል። በፍርሃት መመራት አልፈለግኩም። በቃ ይህንን ባታደርጊ እንደዚህ ትሆኛለሽ፣ ይህንን ባታደርጊ በቃ ተወካከቢያለሽ ማለት ነው። Anyways ከዛ በእንደዚህ አይነት ሁኔታ እያለው በቃ መጸለይ ፈለግኩኝ፣ ጊዜ መውሰድ በቃ ይሄ በቃ 4 ቀን 5 ቀን በቃ በእግዚአብሔር ፊት ዘግተሽ ምናምን የጽሞና ጊዜ የምትወስጂው ነገር የለም። በቃ ፈለግኩኝ ማለት ነው። ሰው እንደዚህ ከግራና ከቀኝ ቤተሰብ ምንም በቃ ያዋክበኛል። ግን በእንደዚህ አይነት ሁኔታ እያለው ፓስተሬ ዘላለም ምን አሉሽ አለኝ። Chemo ብለውኛል ምና እኔ ግን chemo ከመውሰድሽ በፊት እንትን ጊዜ ብትወስጂ እኔ ቦታ አመቻችልሻለሁ እና ጊዜ ብትወስጂ በቃ የምፈልገው ነገር ነው። ከዛም በኋላ በቃ ደስ አለኝ ደስ አለኝ። ከዛ ለቤተሰብ ስትነግሪ ያምሻል ወይ ጤነኛ ነሽ ወይ? በቃ እግዚአብሔር ያድነኛል ብላ chemo ላትወስድ ነው ሕክምና በቃ እናቴ በቃ
እንደሱ አይነት ሀሳብ ነበረሽ ግን?
አልነበረኝ አልነበረኝም። የነበረኝ ሀሳብ ጌታ ምን ይላል፣ በቃ የጌታ ሀሳብ በዚህ ነገር ውስጥ ምንድን ነው? በቃ እስቲ ልወቀው፣ እሱን ልከተለው፣ በቃ እሱን ከተከተልኩ በቃ ሰላም አለኝ የሚለው ነው። ገባሽ? እና በቃ ጌታን መከተል የሚለው ጓደኞቼ ራሱ እስከሚደክማቸው በቃ ማለት ጌታን መከተል ነው የምፈልገው ነው የምላቸው።
እንጂ ጸልዬ ገብቼ አልታከምም እፈወሳለሁ አይደለም።
አይደለም። ጌታ ምን ይላል? በቃ ይሄንን እኮ ጌታ እኔ መኪናሽ ሲበላሽ የመኪና ሰሪ ቤት ይዘሽው ትሄጃለሽ አይደል? እና እኔ ደግሞ ፈጣሪ የሰራኝ አለ እና ደግሞ እሱ ስለ እኔ ምን ይላል? በቃ እንዴት ነው የሚሰራኝ? በቃ አሁን የተበላሸ ነገር አለ፣ እንዴት ነው የሚሰራኝ ነው በቃ የኔ እንትን።
ሐኪሞቹን አይደለም እሱን መስማት አለብኝ።
እሱን መስማት ለምብቲ በጣም ሀብታሞች celebrity ዎች በጣም ብዙ ገንዘብ ያላቸው ካንሰር ታመው ሞተዋል አይደል? ገንዘባቸው አላዳናቸው፣ chemo ኣቸው አላዳናቸው። ማለት ገብቶሻል። ሞት ከሆነ ስልሽ ስንት ሂጄ እንደውም ዶክተሮቹ ስንት percent ነው የሚረዳኝ ነው የምለው የመጀመሪያ ነገር እና 100% የሚሉኝ ነገር የለም። So ስለዚህ በቃ ጌታ ምን ይላል በቃ እና በቃ እሱ ነው። እና ግን ሰው አረ እኔ እንዲህ አላሰብኩም ብትይም በቃ ማንም ሰው understand አያረግሽም። ብቻ ደስ አለኝ። በቃ አመቻችልኝ፣ እንትን አረገልኝ፣ ጥሩ ቦታ አዘጋጀልኝ። ከዛ ገባሁ በቃ ስልኬን አጥፍቼ Bible ኤን ይዤ በቃ እንደዚህ አይነት ጊዜ ልጆች ስትወልጂ ምን ስትይ በቃ የለም እንዲህ አይነት ነገር፣ በዛ ላይ ስልክ ምናምን አለ። በቃ ስልኬን አጠፋው። በቃ 4 ቀን በጌታ ፊት ራሴን እያስታው የመጣሁት እኮ ስለዚህ process ለመጸለይ ነው እያልኩኝ ነው እንጂ even በጭንቅላቴ ውስጥ የለም በእውነት።
በቃ ጥፍት ይልብኛል። Like ለዚህ እኮ ነው የመጣሁት እላለሁ። ግን በቃ የእግዚአብሔር እንዳልኩሽ ያ ጌታ በቃ ከልጅነቴ ጀምሮ የተናገረኝ ነገር፣ ያለው ነገር፣ በቃ ያደረገው ነገር ምንድን ነው አላማ በህይወቴ ምን ልትሰራ ታስባለህ? በቃ ራስሽን submit የምታረጊበት ቦታ፣ በቃ እግዚአብሔርን enjoy የምታረጊበት ቦታ፣ ህልውና በቃ ምን ብዬ ልንገርሽ። ከዛ መልሼ ራሴን ጉትት አድርጌ ለዚህ እኮ ነው የመጣሁትና ምንድን ነው አንተ የምትለው ምናምን። በቃ የሚገርምሽ ነገር ከዛም በኋላ ስወጣ እግዚአብሔር አሁን እንደዚህ ተናግሮ ምናምን በድምፅ ምናምን አይደለም፣ ግን ስወጣ chemo መውሰድ እንዳለብኝ ምናምን አውቄ ነው የወጣሁት ማለት ነው። ምንም በቃ እግዚአብሔር ተናግሮኝ ምናምን አልልሽም፣ ምንም አልሰማውም፣ ግን መሄድ ያለብኝ መንገድ ያ መንገድ እንደሆነ አውቄ ነው የወጣሁት። የሚገርምሽ ነገር ግን በቃ like በዛ ደስታ ውስጥ ነበርኩኝ ማለት ነው። በዛ ሀሴት ውስጥ ነበርኩኝ እና ከዛ በኋላ በመጣው በንጋታው በቃ ወደ ያው chemo ወደ መጀመር ገባው። Chemo ውስጥ chemo ስጀምር የመጀመሪያ ቀን በቃ ቁልጭ ብለሽ ቀጭ ቀንቧ ብለሽ በቃ እንዳማረብሽ ነው የምትሄጂው። እና ነርሷ መጀመሪያ ስትጠይቀኝ እንዴት ነሽ ምናምን ስትለኝ "I have peace" አልኳት። በቃ ከዚህ ነገር በቃ wow፣ ከዚህ ነገር መጀመር አስደናቂ ነው chemo ን አለችኝ። Literally I have peace ደግሞ በቃ ማለት ደስታ፣ የእግዚአብሔር ደስታ ይሄ እንዴት ብዬ ልንገርሽ፣ ወደ በሩ ወደዛ ሲሄድ፣ ወደ ሆስፒታሉ በር ሲሄድ ውስጤ ይዘል ነበረ። በቃ ጓደኞቼ ምስክር ናቸው አብረው ነው። ምንድን ነው የሚያስደስተኝ? ምንድን ነው እዚህ ውስጥ የማገኘው ነገር አለ በቃ። እና ሰው እዛ ጋር ሆነው ሲያለቅሱ ሰዎች ሳይ እንዴት ብዬ ላሳያቸው ይሄንን ደስታ የሚያገኙበትን ቦታ እንዴት ብዬ ልንገራቸው? በቃ ማለት ለእኔ ካንሰር ማለት የሆነ just የሆነ አቧራ ላይሽ ላይ ተቀመጠ ብለሽ አትጨነቂም አይደል? ታራግፊዋለሽ። ልክ እንደዛ ነው በቃ የሚራገፍ ነገር በቃ ለእኔ። እና ብሄድም ደግሞ ወደ አምላኬ ነው የሚሄደው። Like ገብቶሻል? ያ በቃ በእውነት አንዳንዱ ነገር ቃላት ራሱ አይገልጽልሽም። እና like እንዴት ብዬ ላስረዳቸው፣ በቃ እንዴት ብዬ ልንገራቸው? እና ልክ እዛ ቦታ chemo ን ስጀምር፣ chemo እንግዲህ ማለት ብዙ ሰው እንግዲህ ካላለፍሽበት አታውቂውም። እዚህ ጋር port የሚባል ነገር ይገጠምልሻል፣ like ከደም ስርሽ ከ vein ሽ ጋራ የሚገናኝ። እና ለ4 ሰዓት ያክል፣ የተለያየ ሰዓት ሊሆን ይችላል እንደየእንትኑ፣ ቁጭ ብለሽ፣ ወንበር ላይ ቁጭ ብለሽ or አልጋ ላይ ተኝተሽ ወደ ውስጥ የሚገባ ኬሚካል ማለት ነው። ይሄ ኬሚካል ማለት literally መርዝ ነው። ሰውነትሽን የሚያድጉ ሴሎችሽን የሚገል ነው። ጥፍርሽን፣ የጸጉርሽን፣ በቃ ሰውነትሽ ውስጥ ያለውን ነገር ሁሉ የሚገል ነው። እና ለ4 ሰዓት ቁጭ ብለሽ እሱን ነው የምትወስጂው እና እሱን ነበር የማደርገው ማለት ነው። እና በቃ ደስታዬን ልነግርሽ አልችልም፣ ሰላሜን ልነግርሽ አልችልም። እና ቤትሽ ከገባሽ ከ2 ቀን በኋላ ምናምን ነው የሚጀምረው ማለት ነው። Pain ኑ ከመኖር መሞትን ነው የምትመርጭው ሁሉ። Like በቃ መሬት እንደዚህ ተከፍታ የሚቀዘቅዝ ቦታ ላይ ብትሆኚ ሁሉ ማለት እንትኑ ሲመጣ ማለት ነው። Like በቃ ውይ እና ግን የሚገርምሽ ነገር ልክ pain ኑ ሲያልፍ pain ብርቅ ነው ወይ ነው የምለው። Pain ብርቅ ነው ወይ እላለሁ ማለት ነው። እና like የእግዚአብሔር ህልውናና የእግዚአብሔር ሰላም ከዛ በላይ በቃ ከ pain በላይ በቃ ማለት አሁን ሰው ሊያስጨንቅሽ ሲፈልግ pain ነው፣ ጠላት pain ነው የሚሰጥሽ አይደል? ግን pain ብርቅ አይደለም ማለት በቃ በምድር ላይ ሰው ሁሉ የሚያገኘው ነው pain እና like ብርቅ አይደለም። በቃ አንዳንድ ነገር በቃ እግዚአብሔር ነው የሚያቀብልሽ ቃሉንም በቃ። እና በጣም የሚገርመው ነገር በዛ pain ውስጥ ስሆን በቃ የእግዚአብሔርን ቃል አንብቡልኝ፣ ጸልዩልኝ እል ነበረ። Painkiller አይሰራም ነበር። የሚገርምሽ ነገር like pain ኑ ራሱ አያጠፋልኝም ነበር painkiller። እና ጓደኛዬ አብሬያት ያደግኩ ቢሻ ትባላለች እና እሷ ኦሃዮ ነው የምትኖረው። እኔ ጋር መጣች። Like chemo እንደጀመርኩ ጊዜ እኔን ደግሞ ከኔ ጋር ሆና አብራኝ ልትረዳኝ ማለት ነው። እና አንድ ቀን like እንደዚህ ከእግርሽ እንደዚህ እንደ እሳት ነው ወደ ላይ የሚነፍሰው። በቃ የስቃይ እንትን እንደ ማዕበል ይመጣል በቃ።
እና ከነቃሽ በቃ መፈራፈር ብቻ ነው ያለሽ እድል። እና አብራኝ እንደዚህ ተኝታለች መሬት ላይ አጠገቤ እየጸለየች፣ በቃ አብራኝ ለመጸለይ ነው የመጣችው። እና ከዛ ልክ ተኝተናል ሌሊት ላይ፣ ልክ በቃ ሲመጣ pain ኑ፣ በቃ መጣ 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 pain ኑ ስል በንጋታው ቁጭ ብለን አድረናል። በቃ ጸጉሬ እየተነቀለ ነበርና ያ የጸጉር የተነቀሉት ጸጉሮች እየወጉኝ፣ ራሴን እየወጉኝ፣ ኃይለኛ pain በቃ ማለት እንዴት እና ብቻ የዛን ቀን መጀመሪያ ቀን እንደዛ ሆነናል። የሚቀጥለው ቀን ልክ እንደዚህ መጣ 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 ስል እሷም ተነሳች ማለት ነው። ጆሮ አለ ትሰማለህ፣ አንተ ህመም pain በኢየሱስ ክርስቶስ ስም አዝዤሃለሁ ጸጥ በል እያለች እንደዚህ እየጸለየች ወደዛ ወደዛ ትንጎራደድ ነበርና ልክ እንደዛ እየጸለየች እኔ ይሄ anesthesia ምናምን ሰው ሲሰጠው አለ እና like ሰው blurry የሆነብሽ ነው የሚሄደው እና blurry የሆነችብኝ የሆነችብኝ ተኛው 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 እና በቃ የስሙ ኃይል፣ በቃ ጉልበት፣ የእግዚአብሔር የቃሉ ጉልበት፣ በቃ ማለት ልክ ሲያመኝ መጽሐፍ ቅዱስ ነው፣ አጠገቤ ላሉ ሰዎች መጽሐፍ ቅዱስ ነው የምሰጠው። Like መጽሐፍ ቅዱስ ዝም ብለው በቃ ያነቡልኛል፣ እኔ ተኛለሁ። ጓደኛዬ አለ፣ ማታ ማታ እሱ ይደውልልኛል፣ ስልኬን on አደርጋለሁ። እንቅልፍ የሚወስደኝ እሱ እየጸለየ ነው የሚወስደኝ ማለት ነው። እና የጸሎት ጉልበት፣ የቃሉ ጉልበት፣ like የስሙ ጉልበት፣ የህልውናው የእግዚአብሔር መንፈሱ like ገብቻ አሁን ክፍል ውስጥ እኔ የምተኛበት ክፍል የእግዚአብሔር presence ሙልት ብሎ፣ በቃ ሙልት ብሎ እና ጓደኞቼ ሲመጡ ታድለሽ ይሉኛል ማለት ነው። ሰው ሊጠይቀኝ መጥቶ እኔ ነበርኩ ማጽናናቸው ማለት ነው። እና በቃ በዛ ደስታ ውስጥ እና ያ ደስታ እንዳይነካ ግን የሚገርምሽ ነገር ደስታ ይሻገራል። እና ልክ እኔን በቃ አዝነው ምናምን ሲመጡ እኔን ሲያዋሩኝ እና ልጆቼ፣ አሁን ልጆቼ ትንንሽ ልጆች ናቸው። የ9 ዓመት ነበረች ትልቋ በዛ ጊዜ፣ ትንሿ ከዛም በኋላ እንደዚህ እያለ እስከ 2 ዓመት እስከ 3 ዓመት በይው እንግዲህ like ለ6 ወር ነው የወሰድኩት። ጓደኞቼ በቃ ማለት እና በቃ የኔን ሲያዋሩኝ እነሱ ይጽናናሉ በቃ። እና የሚገርምሽ በዛ በ chemo ጊዜ ልክ ቤተ ክርስቲያን በዛ ጊዜ አስበሽዋል፣ አዲስ መጥቼ ማገልገል ጀምሬያለሁ። ከዛ በኋላ ሰው በቃ አብሬ ደስ ብሎን ሁላችን ባለንበት ሰዓት ይሄ ነገር መጣ ማለት ነው። ለቤተ ክርስቲያን ትልቅ በቃ ድንጋጤ ነበረ ማለት ነው። ለጓደኞቼ ትልቅ ድንጋጤ ነበር እና በዛ ጊዜ like ይሄ ሆ ብሎሽ የምትነሽው የቤተ ክርስቲያንን ጉልበት ራሱ ያየሁበት እና ሆ ብለሽ በቃ like አሁን ቤተ ክርስቲያን እንደምታስብ ችግሯን ብቻ ነው አንዳንድ ጊዜ ከጉዳታችን የተነሳ፣ እዚህ ጋር ደግሞ የቤተ ክርስቲያንን የህብረትን በቃ የወገኖችን በቃ ህብረት ደግሞ ያየሁበት። በዛ ጊዜ በታመምኩ ጊዜ እንደዚህ ሀገር የሚረዳሽ ሰው የለም። ልጆቼን ገላቸውን የሚያጥቡ፣ ጸጉራቸውን የሚሰሩ፣ ቤቴ መጥተው laundry የሚያደርጉ በ schedule፣ በቃ በ schedule እየመጡ እኔን የሚያሳክሙ፣ ሆስፒታል የሚወስዱኝ፣ ቁጭ ብለው በቃ እኔ ተኝቼ ቁጭ ብለው help ስፈልግ እዛው ከዛ በኋላ ምግብ የሚያቀርቡልኝ፣ በቃ ማለት የቤተ ክርስቲያን ደግሞ ኃይል በቃ የህብረትን ደግሞ እህት እኮ ወንድም እህትና ወንድሞቻችን እኮ ናቸው። ግን በቃ ገባሽ ከብዙ ክፋት የተነሳ ያ ነገር እየጠፋብን እየተሸፈነብን ስለመጣ ነው እንጂ እና በእንደዚህ አይነት ሁኔታ chemo ጨረስኩ ማለት ነው።
ምን ያህል ጊዜ ወሰድሽ?
6 ወር yeah። እና በቃ በጣም የሚገርመው ነገር እዚች ጋር አንድ ነገር ልጨምርልሽ ስልሽ አሁን እዛ ሆስፒታልም ሌሎችም ሰዎች kick እስከሚያደርግ ድረስ ነው ይሉኝ ነበረ። Like ገባሽ ህመሙ እስከሚመጣ ድረስ። ግን የእግዚአብሔር ነገር፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብልና መጠጥ አይደለችም ይላል። የሚወሰድ ነገር አይደለም። አንቺ መኪና ስለገዛሽ የመጣው ደስታ መኪናሽ ሲሄድ ይሄዳል አይደል እንዴ? በሆነ ነገር ላይ የተመሰረተ ደስታ ሁልጊዜ ይሄዳል። ግን ከእግዚአብሔር የሆነ በመብልና በመጠጥና በማግኘትና በማጣት ላይ ያልሆነ ግን በእግዚአብሔር መንግስት ውስጥ ያለ ግን ደስታ በምንም ነገር አይወሰድም። እና በቃ ያ ደስታ ወደ ልጆች ያለፈ፣ ወደ ቤተሰቦች ያለፈ፣ እና ወደ እናት አባቶቼ ያለፈ፣ ወደ እህቶቼ ያለፈ፣ ወደ ወንድሞቼ ያለፈ፣ ወደ ቤተሰቦቼ ሁሉ አለፈ። እና እግዚአብሔር ይመስገን ያንን መንገድ ያሳየኝ አምላክ። እና እኔም ባላልፈው ኖሮ አላቅም ነበር።
የሕክምናው እንትን ሲያልቅ result ኡ ጥሩ ሆነ፣ ደህና ሆንሽ።
ከዛም በኋላ like ከ chemo በኋላ surgery ነው። ከ surgery በኋላ ደግሞ radiation ነበረኝ ማለት ነው። እና ልክ እነዛን step ኦች ሁሉ አደረግኩኝ። ከዛም በኋላ ያው ነፃ ሆንኩኝ ማለት ነው። ከዛ በኋላ
አንድ ቪዲዮ አይቼ ነበረ። ያን ጊዜ የነበረው ጸጉርሽ የተቆረጠው በዛ ምክንያት ነው።
አዎ፣ መላጣ ነበርኩኝ። እና በቃ እያንዳንዱን moment enjoy ነበር የማደርገው። ገባሽ? መላጣ ልትሆኝ አትችይም። ብዙ ጊዜ በቃ ወይ እንትን modelist ምናምን ሆነሽ በቃ እንደሰካ በቃ መላጣ መሆኔን enjoy አረግ ነበረ። እንደገና ደግሞ በቃ like ገባሽ?
ከሳሽ አይደል?
አዎ፣ አሁን ቀንሻለሁ እና
ያኔ ሕክምናውን በምትወስጂ ሰዓት ደግሞ በጣም ኪሎ ሲወርድ።
አዎ፣ እና በቃ እሱን እና እያንዳንዱን ነገር እንደዛ ብዙ ነገር ነው ያለፈው። በቃ ግን ያው ስልሽ ጊዜ በረዘመ ቁጥር የምትረሻቸው detail ኦች ምናምን አሉ። ግን የሚገርምሽ ነገር ከዛ በጣም ደግሞ ሌላ ለብዙዎችም ትምህርት ይሆናል ብዬ እንዳልኩሽ ይሄ ማታ ማታ ላይ የሚጸልይልኝ ጓደኛዬ ጥቅሶችን ልክ እንደዚህ በቃ diagnose ስደረግ ከእግዚአብሔር ቃል ጥቅሶችን print አድርጎ ሁለት page ይዞልኝ መጣ ማለት ነው። እና አመጣልኝና ከዛ እነዚህን ጥቅሶች ጠዋትና ማታ ልክ እንደ መድኃኒት ማለት ነው በያቸው፣ አውጂ ራስሽ ላይ አለኝ ማለት ነው። እና በቃ እነዛን ጥቅሶች በቃሌ ሁሉ ነው የማውቃቸው ማለት ነው። ሁለት page፣ ሁለት paper ናቸው፣ በኋላና በፊት። እነሱን 10 ደቂቃ ምናምን ይፈጅብኛል ለማለት ማለት ነው። ጠዋት ተነስቼ እነሱ ለምን እኔ ዶክተር መድኃኒት ቢሰጠኝ ጊዜውን ሳላሳልፍ ሰዓቷን ሳላሳልፍ አይደለም አድርገው። ይሄ ደግሞ ከመድኃኒቶች መድኃኒት፣ ለምድር የመጣ መድኃኒት ነው የእግዚአብሔር ቃል። እና ይሄ ቃል ነው እኔን የፈጠረኝ አይደል? እና በቃ የሚሰራኝም እሱ ነው። ሁኔታዎችን ይጠቀማል። እግዚአብሔር ያዘጋጃቸው ናቸው ዶክተሮችም መድኃኒትም፣ እግዚአብሔር ይመስገን ስለነሱ። ግን በቃ like እሱን serious ሆኜ እንደምወስደው ከሱ በላይ ደግሞ ይህን መውሰድ አለብኝ ብዬ ማለት ጠዋትና ማታ እሱን አረጋለሁ። መጀመሪያ ጊዜ adapt እስከማረገው ድረስ ለእሱ እንደውም እየነገርኩኝ እንትን አረገው ነበር፣ text አረግለት ነበረ። ዛሬ አንብቤያለሁ፣ አንብቤዋለሁ፣ አንብቤዋለሁ እያልኩኝ ማለት ነው፣ እንትን እንድሆን ማለት ነው። እና አዎ፣ እና ከዛ በቃ adapt ሳደርገው በቃ ለረጅም ጊዜ ነው እነሱን ጥቅሶች ያልኩት በላይ ላይ ማለት ነው። እና በቃ ከማረሳቸው ነገሮች አንዱ።
ስንት ጊዜ ሆነው ይሄ ከሆነ?
ከሆነ 5 አመት አለፈኝ አሁን።
5 አመት ፍጹም ደህና ሆንሽ?
አለፈኝ። ፍጹም በቃ ተፈወስኩ ስልሽ በ process ውስጥ በዛ ውስጥ ገባሽ።
ተፈወስሽ? ደህና ሆንሽ?
አንዳንድ ጊዜ ራሳችንን affect የሚያደርገው ነገር የምናደርጋቸው ነገሮች ናቸው። Like የምንበላቸው ነገሮች፣ ለራሳችን ጊዜ አለመስጠታችን፣ ምንድን ነው እያደረግኩ ያለሁት፣ ይሄ ይጠቅመኛል ወይ ያ አይጠቅመኝም ወይ የሚለውን ነገሮች። ከዛ በኋላ ሰፊ ነው እንትኑ like በ natural ወይ ራሴንም ማለት ምንድን ነው መብላት ያለብኝ፣ ምንድን ነው መብላት የሌለብኝ የሚለውን ነገር ለማየት እድል አጋጠመኝ። ገባሽ? ከዛም በኋላ እሱንም check መደረግ ጀመርኩኝ። እሱ ላይም በጣም መስራት ጀመርኩኝ። ማለት ምግብ ላይ፣ exercise ላይ፣ እንደዚህ አይነት ነገሮች ላይ። Like አሁን አንዳንድ ሰዎች ይናገራሉ። በተለይ እነዚህ cancer survival የሆኑ ሰዎች በቃ በጣም ሰውን affect ከሚያደርገው ነገር ይላሉ። በዚህ process ስታልፊ አንደኛ የምንበላው ምግብ affect ያደርገናል። እንደገና ደግሞ like ይሄ ይቅር አለማለት ይላሉ እና ውስጥሽን በጣም ይጎዳሻል። እና ስለ ይቅርታ በቃ ሰዎችን forgive ስለማድረግ፣ ስለ በደሉሽ ሰዎች ይቅር ማለት፣ እነዚህ ነገሮች በጣም በቃ ራሴ ላይ እንድሰራ፣ ገብቶሻል? አይንሽ ተከፍቶ በቃ ራስሽ ላይ እንድትሰሪ፣ እንደገና ደግሞ ለ next generation ም ለልጆችሽም ያንን ነገር እንድታስተላልፊ እንድታዩ ያደርግሻል። በዘፈቀደ እንዳትሄጂ ማለት ነው። እኔ እንደውም የዛን ሰሞን በቃ እንደዚህ አይነት class ኦች ምናምን ወስድ ነበር ስለ ጤንነት። እንደገና እንደዚህ ሕክምና ጋር ሲሄድ ምናምን ወይኔ ጌታ ማለት እሱን ጋር ስገናኝ ከሚጠይቀኝ ነገር አንዱ የሰጠሁሽን ኩላሊት፣ ሳምባ እንዴት ነበር ያሹ ነው የሚለኝ። ማለት በቃ neglect ከማድረግ የተነሳ ማለት ነው። ገባሽ? እኔ በጣም ነበር ስጋ የምወደው። Everyday ስጋ በላ ነበረ። በቃ everyday እንቁላል ምናምን መጥፎ ናቸው ማለት አይደለም። አንድ ነገር ሲበዛ በዛ ነው። ገባሽ? እና like ይሄ በቃ ራስሽን የምትወጂው የሚጣፍጥሽን ነገር ብቻ መብላት ግን ምንድን ነው አሁን kidney ያችንና እንትናችን ሳምባችን ኩላሊታችን እኮ 24/7 ነው አይደል እኛን እያገለገለ ያለው? ግን እግዚአብሔር የሰጠን ነገር ነው። እንዴት ነው በቃ ለሱ አሁን ለ kidney ቆይ እስቲ ለ kidney ውሃ ልጠጣ አትይም አይደል? Like ገብቶሻል? ውሃ ስለጠማኝ ልጠጣ ነው የምትይ። ግን intentionally በቃ ምንድን ነው የሚያስፈልገው ራሴን detox ለማድረግ እንደዚህ አይነት ነገሮችን ሌላ ጊዜ እንትን እንለዋለን።
ሌላ ጊዜማ እድል ጌታ ቢሰጠን በመጀመሪያ በጣም ስለ ልጆች አገልግሎት ራሱ ዋጋም የከፈልሽበት ያገለገልሽበት ነው እና አሁን ጥቂት ጊዜ እንዳለሽ ነግረሽኛል። ድጋሚ ጌታ እድል ሰጥቶሽ ኢትዮጵያ ስትመጪ ወይኔ ስመጣ ሰማይ ቲዩብን ይዤ እንጫወታለን። ግን እንደው ከመጨረሳችን በፊት አንድ ሁለት እንድትመልሽልኝ የምፈልገው ነገር አሁን cancer survivor ሆነሽ ያ ጊዜ አልፎ እየኖርሽ ነው። ያለፍሽበት መንገድ ያስተማረሽ ነገር ይኖራል እና አሁን በዚህ መንገድ የሚያልፉ የተለያየ ነገር experience እያደረጉ ያሉ ሰዎች ይኖራሉ። እንደምታውቂው እኛ ቤት በመንፈሳዊነት፣ በአገልጋይነት፣ በክርስትና ውስጥ ሲኖሩ ሰዎች በእንደዚህ አይነት በተለይ እንግዲህ ዓለም ላይ አሉ ትልቅ ከሚባሉ ገዳይ ከሚባሉ በሽታዎች፣ ሕክምናው ከባድ ከሆኑ በሽታዎች መካከል ነው እና እንደዚህ አይነት ነገሮች happen ሲያደርጉ መንፈሳዊነትን ብቻ ይዞ አይምሮን የመጣል ወይም ደግሞ የሕክምናን step መሄድ እግዚአብሔርን አለማመን ጋር፣ እግዚአብሔር አሰራሩ ልዩ ልዩ ነው። በጸሎት የተፈወሱ እግዚአብሔር በቤታቸው እንዲሁ ሕክምናውን ሳያደርጉ ያነሳላቸው ሰዎች አሉ። ደግሞ ይኸው የአንቺም መንገድ ውስጥ ደግሞ የተገለጠ እግዚአብሔር አለ እና እሱ ውስጥ የተማርሽውን experience ያደረግሽውን ነገር እንደው በዛ መንገድ ላሉ ሰዎች ነው። አንዳንድ ሰው ለምን መንፈሳዊነት ማለት definite የሆነ ይሄ የአሁን ፈውስ ካልሆነ እግዚአብሔር በሕክምናው ጣልቃ እንደሚገባ ያለማሰብ experience ኦች አሉ እና እንዴት ነው ያንን wise ነት ያገኘሽው? በዛ ውስጥ ምን ተማርሽ? ሕክምናውን አብረሽ ታስኬጃለሽ፣ አብረሽ ትጸልያለሽ፣ አብረሽ የእግዚአብሔርን ቃል ታነቢያለሽ፣ አብረሽ መድኃኒቱን ትወስጃለሽ እና አይጣላብሽም ነበር? ካመንሽ በቃ ጌታን እንትን ምትዩ ከሆነ ለምን avoid አታረጊም ይሄኛውን ሕክምና የሚሉ ሀሳቦች አይመጡም ከሰውም ከአይምሮሽም? እንዴት ነበር?
ማለት ቅድምም እንዳልኩሽ እኔ focused ያደረኩት እግዚአብሔርን መከተል ነው። መድኃኒት መውሰድ አለመውሰድ ላይ ሳይሆን እግዚአብሔር ምን ይላል፣ እንዳልኩሽ ሰሪ እሱ ነው፣ የሚያቀልኝ ጎዳናዬን እሱ ነው። እኔ አውቃለሁ፣ ጌታ የፈወሳቸው ሰዎችን አውቃለሁ። Like ጉባኤ ውስጥ ተፈውሰሻል ከ breast cancer ተብላ የተፈወሰች አውቃለሁ ከቤተሰባችን መካከል እና የእናቴ ጓደኞች። እና like እግዚአብሔር አሰራሩ ልዩ ልዩ ነው። እኛ ግን like በዚህ መንገድ ነው እግዚአብሔር የሚሰራው ብለሽ ድርቅ የምትይበት ነገር አይደለም። አሰራር ልዩ ልዩ ነው። በቃ እግዚአብሔር በዚህ ጋር ሊመራሽ ይችላል፣ በዚህ ጋር ሊመራሽ ይችላል፣ በዚህ ጋር። እኛ ግን እንደ ሰው በጎቼ ድምፄን ይሰማሉ ነው አይደል የሚለው የእግዚአብሔር ቃል? እና እኛም በጎቹ ነን። እግዚአብሔር ደግሞ ጌታ ደግሞ ይናገራል። እና ምንድን ነው የሚናገረው? ምንድን ነው የእሱ ሀሳብ? አንዳንድ ጊዜ ሰዎች ኦ በቃ አትሂጂ ሆስፒታል አትሂጂ መድኃኒትሽን ጣይ ምናምን ስለተባልሽ እንደዚህ ሆኖ የሞቱ ሰዎች እናውቃለን አይደል? ሰምተናል። ግን እግዚአብሔር ግን ከዛ ሰውዬ በፊት ላንቺ ነው የሚናገረው። ምንድን እኔ ልጁ ነኝ፣ እኔ ድምፁን ልሰማ የተጠራው በጉ ነኝ። በተለይ ጌታን ስለሚያውቁ ሰዎች ማለት ነው። በጌታ ቤት ስላሉ ሰዎች ነው ይሄን የምናገረው። እና እሱ ይናገረናል፣ መንገዳችንን ያሳየናል። በቃን በቃሽም ሊል እኮ ይችላል ጌታ አይደል? በቃሽ ሊል ይችላል። እኛ እንደ ሰው ጌታ ሆይ እባክህ እድሜን ስጠኝ ጨምርልኝ ብለን እንለምናለን እንደ ሰው። እንደገና ደግሞ በቃ ማለት ምህረትን ሊያደርግልን ይችላል። አይ ገና ነው፣ በዚህ በዚህ መንገድ ትሄጃለሽ፣ እኔ ነኝ የምመራሽ ይልሻል ጌታ። እና እኔ በዚህ ውስጥ ሁሉ ሰው በቃ በተለይ ጌታን የሚያውቁና በጌታ ቤት ላሉ ሰዎች ጌታ ምን ይላል የሚለው ነገር እሱን መከተል በዚህ ነገር ውስጥ እንዳልኩሽ እኛን የሰራ ጌታ ነው። ሰሪያችን እሱ ነው። ማበጀት የሚቻል ከተበላሸ የተበላሸ ነገራችንን እና እሱን ነው እኔ የምመክረው። በዚህም መንገድ ሂዱ፣ በዛም መንገድ አትሂዱ ሳይሆን እግዚአብሔር እንደዛም ብሎ ይፈውሳል፣ እንደዚህም ብሎ ደግሞ ይፈውሳል። ግን ማረጋገጫችን ደግሞ መፈወሳችን ነው። በተለይ ደግሞ እግዚአብሔር ያ መንገድሽ ነይ የምትባይበት መንገድ ካልሆነ በስተቀር የሚያረጋግጥልን መፈወሳችን ነው አይደል እንዴ? እንጂ በህመም ውስጥ በስቃይ ውስጥ መኖራችን አይደለም። መናገሩን የምታውቂው እየተመራሽ መሆኑን የምታውቂው ውጤቱ ላይ ስትደርሽ ነው።
በጣም ትልቅ ፈውስ የሚሆን ሀሳብ ነው ዘላለም። ስለዚህ እኛ አይደለንም እግዚአብሔርን direct የምናደርገው በህይወታችን በሚመጡ ነገሮች የመመራት ጥበብ እኔ እሱን ተምሬያለሁ። ያው እንደ ሰው ቀላሉን አይደል የአሁኑን ለእኛ የሚመቸንን ነገር ነው የምንፈልገው። ማንም ሲታመም መፈወስን ይፈልጋል። በሕክምናው አለ አሁን አንቺ እግዚአብሔር ሰላም አለ፣ ያለፍሽበት ነገር አለ፣ ግን ደግሞ pain ኡ አለ አይደል እንደዛ የሚቆጣጠረውና ያንን ካለመፈለግ ግን ደግሞ እግዚአብሔር ነው ሰሪው፣ እግዚአብሔር ነው decide የሚያደርገው የሚለው ጥበብ በጣም ካንቺ የምንማረው ነገር ነው። እና ቤተሰቦቻችንም ይሄንን በተለያየ መንገድ እንደው የግድ በካንሰር ወይም በሆነ እኛ ባነሳነው issue ብቻ ባይሆን በተለያየ ህይወት መንገድ ውስጥ ሲያልፉ የእግዚአብሔርን direction መከተል አንዳንዴ ከባድ በሆነው መንገድ ውስጥም እርሱ ካለ ይታለፋል። አሁን ቆንጅዬ ሆነሽ እውነት በቃ በዛ መንገድ ያለፍሽ ያ ሁሉ ነገር የነካሽም አይመስልም። እግዚአብሔር የእንደገና አምላክ ነው አይደል? ያንን ነው በጣም እያየ ነው። የመጨረሻው ጥያቄ እንደዛ እንደው እግዚአብሔር በህልምም በምንም direct ሲያደርግ በዛ ሁሉ ህመም ውስጥ እንኳን ስታልፊ የምታስቢያቸውና care የምታደርጊያቸው የልጆች አገልግሎት ላይ ነሽ። አሁን እሱን እያገለገልሽ ነው። እሱን ንገሪንና ጨርሳለሁ።
ማለት በቃ ስልሽ እዚህ ላይ ወደዛ ከመግባቴ በፊት ስለ ቤተ ክርስቲያን ትንሽ ልናገር እና ቤተ ክርስቲያን ውስጥ እንዳልኩሽ ወገኖች አሁን አንዳንድ ጊዜ በእንደዚህ አይነት ሁኔታ በማልፍበት ጊዜ አሁን እኔ ጓደኛዬ አንድ ጊዜ like ልክ እንደምሞት የሞት መንፈስ አካባቢ ዙሪያ የነበረ ማለት ነው። እና ማንም ሰው የለም አጠገቤ በዛን ጊዜ ማለት ነው። እና ማን ነው ለእኔ የሚጸልይልኝ? አሁን እንዳልኩሽ መጽሐፍ ቅዱስ ነው አይደል የምሰጠው። ሰው ሲመጣ እንትን ጸልዩልኝ፣ አንብቡልኝ አይደል። የዛ ጊዜ ማንም አጠገቤ የለም፣ ብቻዬን ነበርኩኝ በቤት ውስጥ ማለት ነው። እና ከዛ በቃ በ vision እያየሁ ነበር literally ማለት ነው። እና already ሞት አካባቢ ነበር፣ አካባቢ ላይ ነበር። እና ያ ጊዜ ቀን አለፈ ማለት ነው። እና ጓደኛዬ ደውላልኝ ማታ ምን ሆነሽ ነበር ነው ያለች። እና ከተንበረከኩበት ቦታ መነሳት በማስቲሽ እግሬ ጉልበቴ የተጣበቀ እስኪመስለኝ ሌሊቱን አለች መነሳት አቃተኝ አለች። እና ይሄ በቃ ቤተ ክርስቲያንን ስታስቢ እነዚህ ወገኖች ዙሪያሽ አሉ። አንቺ ማንም የለኝም ባልሽበት ሰዓት መንፈስ ቅዱስ አሳስቧቸው ስለ አንቺ የሚማልዱ። አሁን እቺ ጓደኛዬ እኔ ጌታ ሆይ አሳይተሃታል አሁን ለእሷ ነው የምለው አንድ ነገር ላይ እሷ አሁን ታውቃለች። እና literally እኔ ምንም እንትን ሳልነግራት ጌታ ታውቃለች ማለት ነው። እና ቤተ ክርስቲያን ውስጥ እንደዚህ አይነት ህብረት፣ እንደዚህ አይነት በረከት የምታገኝበት ቦታ ነው። እና ግን በተለያየ ምክንያት ተፈትነሽ ልብሽ እንዲሸሽ በቃ ከቤተ ክርስቲያን አካባቢ እንድትሸሽ ያደርግሻል ማለት ነው። ከአገልግሎትሽ እንድትሸሽ ያደርግሻል። ግን የእግዚአብሔርን አይተሽ ስትቆሚ ግን እግዚአብሔር የራሱ የሆነ ጸጋ ይሰጥሻል። እንዳልኩሽ በተለያየ ቦታ።
ራስሽን ለማዳን ብትሄጂም በተለያየ ነገር መፈተንሽ ስለማይቀር ማለት ነው። እና ይህንን የልጆችን አገልግሎት ሳስብ ቤተ ክርስቲያን ውስጥ ከዚህ አይነት ሁኔታ የተነሳ፣ ከብዙ ጉዳት የተነሳ ቤተ ክርስቲያንን ትቶ የመሄድ ነገር አለ። ጥግሽን የመያዝ ነገር አለ። ኧረ ምን ምን ከነሱ ጋር ከመኖር፣ እንደውም በቅርብ ጊዜ አንድ ሰው ምን አለኝ፣ እኔ ቤተ ክርስቲያንንና ዓለምን እኩል ነው የምፈራው አለ። እና በቤተ ክርስቲያን ውስጥ ያለውን system ነው እንግዲህ ለማለት ነው። እና ግን የዛ የእረኞች አለቃ እኮ ነው ጌታ፣ የእረኞች አለቃ ነው። ማለት አናምፅ እንጂ እግዚአብሔርን like ላለመከተልና ላለመስማት ልባችንን አናደንድን እንጂ እግዚአብሔርን በትህትና ለምንፈልገውና አድነኝ ብሎ ለሄደ ሰው እግዚአብሔር መንገድ አለው። እና ይሄ የልጆች አገልግሎትን ስታስቢ በጣም ዋጋ የሚያስከፍል ነገር ነው። በተለይ አንቺ እኮ ወደ ዓለም ሂዱ እና ወንጌል ለፍጥረት ሁሉ ስበኩ ነው ያለው ጌታ አይደል? እኛ ግን በቤታችን ውስጥ ያሉትን ልጆች እያጣን ነው። ወንጌል እያገኛቸው አይደለም። መጸለይ ማለት እኔ አንድ ጊዜ በቃ የመጀመሪያ ጊዜ እዛ እንደጀመርኩ እሺ ተንበርክከን እንጸልያለን ስል ልጆች እንዴት ነው የምንበረከከው አሉኝ ማለት ነው። እና like በቃ እነዚህ አይነት ነገሮች by the way በቃ አይንሽን ነው የሚከፍቱልሽ። እንደገና እግዚአብሔርን ላይ ለመጮህ፣ በቃ ወደ እግዚአብሔር ፊት ለመጮህ በቃ እንትን ነው የሚሰጥሽ፣ አቅም ነው የሚሰጥሽ። ማለት እንዴ ተንበርክኮ መጸለይ የማይችል generation። እኔ አባቴ አሁን 70 ወደ 80ው እየተጠጋ ነው ማለት ነው። ሲንበረከክ even መንበርከኪያ አይጠይቅሽም። እዚህ ላይ ነው ተንበርክኮ የሚጸልየው። Still ም ተንበርክኮ ሲጸልይ ካልተንበረከከ አይጸልይም። እና የ70 ምናምን አመት ሰው ተንበርክኮ እየጸለየ አንቺ ገና አስራ ምናምን 10 ውስጥ ያሉትና teenager የሆነ ልጅ መንበርከክ፣ በህመም ምክንያት በሕክምና የማይንበረከኩ ሊኖሩ ይችላል። ግን እንደ habit እንኳን የክርስቲያን ልጆች ገባሽ መጸለይ ካልቻሉ ዓለም እኮ ገና በስንት ነገር እኮ ነው ልትውጣቸው እየተዘጋጀች ያለችው። እና እኔ ስለ ልጆች ሳስብ በጣም ነው በቃ ልብ የሚጎተተው ማለት ነው። እና just ቤተ ክርስቲያን ውስጥ ብቻ አይደለም ይሄ አገልግሎት ያለው፣ በዙሪያችን በጣም ብዙ ልጆች አሉ። እንደ አክስት ትሆኛለሽ፣ አጎት ትሆኛለሽ፣ እናት ትሆኛለሽ፣ አባት ትሆኛለሽ። ለእነዚህ ልጆች እጅ ጭኖ መጸለይ፣ ስትንበረከኪ መጸለይ፣ የእግዚአብሔርን ይህንን እውነት ማስተላለፍ፣ ቅንነትሽን ማሳየት፣ ፍቅርን ማሳየት፣ ይቅርታ ማድረግን ማሳየት፣ እነዚህ ሁሉ አገልግሎቶች ናቸው። አሁን የልጆች አገልግሎት ሲባል አሁን church ሄደን ብቻ የምናገልግለው፣ እንደውም እሱ ባይገርምሽ ለእኔ በጣም ነው የሚደክመኝ። ገባሽ? ለአንድ ቀን እሁድ ዕለት ለሚዘጋጅ ፕሮግራም ማለት ነው ሳምንቱ ሙሉ ኦ እንትና ሰባኪ ነው፣ እንትና ዘማሪ ነው ምናምን እያልሽ ለዚህ ህይወት መኖር ራሱ ይሰለቻል የሆነ ጊዜ ላይ ማለት ነው። ደቀ መዝሙር ማድረግ ነው የኛ የጥሪያችን የተጠራንበት አይደል? ደቀ መዝሙር ጌታ ኢየሱስ እንዴት ነው ደቀ መዛሙርቶቹን ደቀ መዝሙር ያደረገው ስቲ አብሮ እየበላ፣ አብሮ እየጠጣ፣ አብሮ እያደረ፣ ከዛም በኋላ አብሮ እየወጣ እየገባ ነው አይደል እንዴ? እነዚህን ልጆች ማን ነው ደቀ መዝሙር የሚያደርጋቸው ስቲ እንደዚህ ለማድረግ እንደዚህ ዋጋ ለመክፈል የተዘጋጀ ሰው፣ ከዛ በተረፈ ደግሞ አጠገብ ያለ እናት፣ አባት፣ እህት፣ አክስት ለምቴ አብረሽ ነው የምትጠጪው፣ አብረሽ ነው የምትበይው። ጌታን ያወቀን እኛን ማለት ነው። እና ያንን ደቀ መዝሙር የማድረግ ነው አላማችን እንጂ ፕሮግራም አዘጋጅቶ ምናምን መሄድ ሰፊ ነው ሀሳቡ። እንደው በቃ ማለት እንትን ዝም ብዬ ጣል ለማድረግ ያክል ነው ምልሽ። እና የልጆች አገልግሎትን ስታስቢ በጣም ማለት ብዙ ጊዜ ሰው በልጁ ከተጎዳ ሁሉን ነገር ነው የሚጥለው። ማለት በጌታም ላይ ታዝኛለሽ። Church ራሱ መሄድ ቤትሽ ልጅ የታመመ ካለ እኮ ሁሉን ነው ገና ያንን ነው ማሰብ ያለብሽ። ከልጆቼ መካከል ሶስት ልጆች ቢኖሩ ሁለቱ መንግስተ ሰማያት ባይገቡ ብለሽ ስታስቢ እንደ እናት 24/7 ለምንድን ነው እዚህ ጋር ተንበርክኬ ማልጸልየው ነው የምትይው። ገባሽ? ስለእነዚህ ልጆች እንዴት ነው ዋጋ ማትከፊው? እና ጉዳቱ ከባድ ነው። ማንም ማገልገል አይችልም። የተጎዳ ልጅ ያለበት ቤት ላይ ቆመሽ ለማገልገል በጣም ይከብዳል። ቆመሽ የቀን ቀን ተግባርሽን ለማድረግ በጣም ይከብዳል። እና ከዛ አኳያ መታየት ያለበት ነገር ነው።
ዘላለምዬ፣ እንዳልሽው በጣም ትልቅ ሀሳብ ነው። እግዚአብሔር ድጋሚ እድል ይሰጠናል። የትምህርቱም የአገልግሎቱም ዝግጅት ስላለ ደግሞ በሰፊው ጌታ ይረዳንና ስለ ልጆች አገልግሎት እዚህም ሀገር ላሉ ቤተክርስቲያኖች ወላጆችም እንዳልሽው የሚሆን ደግሞ ፕሮግራም እንሰራለን ብዬ አምናለሁ። ምናልባት ቀረ የምትይው እጄን ሳልል የምትይው ነገር ካለ የመጨረሻ እድል ልስጥሽና ጨርሰ።
Yeah፣ እኔ እግዚአብሔር ይባርካችሁ እናንተን። እኔ ፍትህን ያው interview ስታደርጓ cousin ኤ ናት እና በሱ ነው ያየኋችሁ እና ለብዙዎች የሚደርስ ነገር፣ እናንተ ገና ወጣቶች ናችሁ። ቅድም ከነሱ ጋር ሳይ በጣም young ኦች ናቸው ሁላችሁም። በዚህ ጊዜ እንደዚህ focused ያደረገ ነገር ለማድረግ መነሳሳታችሁ እግዚአብሔር ይባርካችሁ። ሌላ የጸሎት ርዕስ ሰታችሁኝ ነው የሚሄደው። ለሱም እያልኩት ነበር ለናቲም ቅድም እና እግዚአብሔር ይባርካችሁ። እንዳልኳችሁ በቃ አንድ ነገር የምተወው ነገር እኔ ሰው በምድር ላይ ሲኖር በብዙ ነገር ትፈተኛለሽ። ይቺ ምድር በኃጢአት የወደቀች ምድር ስለሆነ እያረጀች የምትሄድ ነው፣ እየተሻሻለች የምትሄድ አይደለችም። ተስፋ ማድረግ ጥሩ ነው፣ ግን በቃ ማለት ክፋት እየጨመረ ነው የሚሄደው ይላል የእግዚአብሔር ቃል። እና ግን የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው ይላል። በዚህ ጊዜ ደግሞ አሁን የጌታ ኢየሱስ ክርስቶስን ልደት በዓል እያከበርን ያለ ነው እና ወንጌል ብለን ስናስብ ምንድን ነው ወንጌል? መንግስተ ሰማያት እንድንገባ የሚያደርግ ነው? አዎ ነው። ግን ወንጌል መላእክቶች መጥተው የዛን ጊዜ የተናገሩት ምንድን ነው? ሰላምን በምድር ለሰውን በጎ ፈቃድ ክብር በአርያም አይደል ያሉት? መጀመሪያ ክብር በአርያም ሰላምን በምድር ለሰውን በጎ ፈቃድ ነው ያሉት። እና የወንጌል መልእክቱ አላማው የመጣበት ነገር ሰላምም በምድር እንግሊዘኛው ላይ ለሚወዳቸው በቃ ይላል፣ በሱን ላመኑ ሰዎች ይላል። እና በምድር ይሄ ሰላም የሚባለው ነገር እኛ ውስጥ ያመንን ሰዎች ውስጥ፣ የተቀበልነው ሰዎች ውስጥ ሲሆን በጎ ፈቃድ ለምድር ደግሞ በጎ ፈቃድ ነው ወንጌል ይዞልን የመጣው ማለት ነው። በጎ ፈቃድ እና እሱ ምንድነው ስትይ ደግሞ የእግዚአብሔር መንግስት ጽድቅና ሰላም፣ ጽድቃችን ክርስቶስ ነው አይደል? በዛ ውስጥ ሆነን ይህን መልካሙን ስራ ለመፈጸም እንተጋለን አይደል? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው። ይሄ ደግሞ guaranteed ለእኛ ጌታ ኢየሱስ ክርስቶስን ለምናምን ሰዎች የተሰጠ ነገር ነው። ሰላምና የመንፈስ ቅዱስ ደስታ። እና ስንት ሰው ነው በደስታን ውስጥ የሚኖረው? ጌታን ያላመንነውን አይደለም የምልሽ፣ ያመንነው ሰዎች። ይሄ ደግሞ ደስታው ያለው ሰላሙ ያለው ጌታን በመከተል ውስጥ ነው። እሱ እረኛችን ነው አይደል? ድምፁን በመስማት ውስጥ ነው። እሱ በተለያየ መንገድ ሊመራ ይችላል። እኛ like ገብቶሻል፣ የእግዚአብሔርን ቃል አንጣረስና ለራሳችን ሌላ ወንጌል አንጻፍ እንጂ ግን እሱ የሚመራ አምላክ ነው። የሚናገር አምላክ ነው። በዚህ ጋር ሂዱ የሚለን አምላክ ነው። እዚህ ጋር ቁሙ የሚለን አምላክ ነው እና ሰላም ስናጣ የውስጥ ሰላም ቆም ልንል ይገባል። እንደ እግዚአብሔር እንደተጠሩ በጎች ማለት ነው። ቆም ብዬ ለምንድን ነው ይሄ ነገር ሰላምን በምድር ለሰውም በጎ ፈቃድ በጎ የሆነ ነገር ተሰጥቶኛል። ለምንድን ነው ውስጤ ውስጥ የሌለው? ለምንድን ነው እኔን እየሞላኝ ያልሆነው? እኔን እየመራኝ ያልሆነው? ለምንድን ነው ፍርሃት drive እያደረገኝ ያለው? ለምንድን ነው ጭንቀት እየመራኝ ያለው? ለምንድን ነው ጥላቻ እየመራኝ ያለው የሚለውን ነገር ቆም ልንል ይገባል። ለምን ብትሉ የተቀበልነው ወንጌል ይሄንን ይዞልን የመጣው እና በዚህ ጊዜ ውስጥ በቃ ለሰው ሁሉ መናገር የምፈልገው፣ እንደ መጨረሻ አድርጌ ልናገር የምንፈልገው፣ ደግሞ በቅርብ ጊዜ የጌታ ኢየሱስ ክርስቶስን ልደት በዓል እንዳከበረ ደግሞ ሰው በቃ ከበዓል ባለፈ፣ ከመብልና መጠጥ ባለፈ ሰው ሁሉ የተጠራው ለዚህ ነገር ነው፣ ለሰላም ለበጎ ነገር ተጠርቷል። እና ይህንን ህይወት ጌታ ኢየሱስ ክርስቶስንም እንደ ግል አዳኛቸው ያላወቁ ሰዎች፣ ይህንን የሚሰሙ ሰዎች ይህንን ነው ግብዣ ማረግላቸው። ለምን ብትይ ብዙ ጊዜ ከሃይማኖት ጋር፣ ከስርዓት ጋር፣ ከ system ጋር፣ አካባቢ ከመቀየር ጋር ምናምን እናያይዘዋለን፣ ግን አይደለም። ወንጌል ሰላምን በምድር ለሰውን በጎ ፈቃድ ነው ያሉት። በቃ like ክብር በአርያም፣ ክብር እኮ በአርያም የሚሆነው በቃ እግዚአብሔር ይሄንን መንገድ ለሰው ስላዘጋጀ እኮ ነው መላእክቶች እያመሰገኑት ያለው። እግዚአብሔር ይሄንን መንገድ የጠፋውን ሰው፣ ሰላም ያጣውን ሰው፣ በጎነት የጠፋበትን ሰው፣ በብዙ ነገር የተጨነቀውን ሰው እግዚአብሔር ይህንን ሀሳብ አምጥቷል። ልጁን ኢየሱስ ክርስቶስን ወደዚህ ምድር ልኮ ሰላም ለምድር እንደገና በጎ ፈቃድ እንዲሆን ይህንን መንገድ ከፍቶላታል። ስለዚህ ክብር በአርያም እያሉ ጌታን የሚያመሰግኑት እና ጌታንም ይህንንም እድል ለሌሎችም በቃ መናገር የምፈልገው ጌታ የልብን ሰላም ነው የሚሰጠው። እግዚአብሔርን ስንከተለው፣ ጌታ ኢየሱስ ክርስቶስን ስናምን የሚሰጠን የልብ ሰላም በጎነቱን ነው የሚያሳየን። እሱን እየቀመስን የኖርን ሰዎች ነን። የተለያየ ብዙ ነገር በህይወት ያልፋል፣ በህይወቴም ገናም ያልፋል እና ግን ሁል ጊዜ የሚያቆመኝ የሚያጸናኝ የእሱ ደስታ ነው። በቃ like እየተደሰትኩ እንድኖር እና በቃ ጥሪዬ ይሄ ነው። ይሄንን ደግሞ እስከ መጨረሻው አጣጥሜ ወደሱ እንደሚሄድ አውቃለሁ እና ክብር ለሱ ይሁን። በዚህ ውስጥ እናቶቼን፣ እናቴን፣ አባቴን፣ ቤተሰቤን፣ በዚህ ውስጥ ያሉ ጓደኞቼን፣ የቅርብ ጓደኞቼን፣ ይሄንን በቃ ቀን በቃ የሚጸልዩልኝን እና በምንም አይነት ሁኔታ ስሆን ደግሞ ደጋፊዎቼ የሆኑትን ሁሉ አመሰግናለሁ። እግዚአብሔር ይባርካችሁ። ካለ እናንተ እዚህ ጋር አልደረስኩም እና እግዚአብሔር ይባርካችሁ ማለት ፈልጋለሁ። እናንተም ተባረኩ።
አሜን። ዘላለም
ይህንን እድል ስለሰጣችሁ።
Thank you so much። እኛም በጣም እናመሰግናለን። እግዚአብሔር አምላክ ይባርክሽ። ስለመጣሽ ደስ ብሎናል። እንዳልነው ሌሎች እድሎች እግዚአብሔር እንደሚሰጠን ተስፋ እናደርጋለን። የተወደዳችሁ የሰማይ ቲዩብ ቤተሰቦቻችን፣ ዛሬ ከእህታችን ዘላለም ጋር ያሳለፍነው ድንቅ ቆይታ ይህንን ይመስል ነበረ። ብዙ እንደተማራችሁ፣ እንደተጽናናችሁ፣ የሰማዩን እንዳደመጣችሁ ተስፋ አደርጋለሁ። በቀጣይ በሌላ ሰማያዊ ሀሳብ በሌላ እንግዳ ወደ እናንተ እመጣለሁ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነበርኩኝ። ሰላም ቆዩ።